Psychiatry ዘው ብለህ የምትገባበት field አይደለም። የሚታወቅ ነው። ውስጡ ያለን ሰዎች እናውቃለን። ያው ውስጥ interested መሆን አለብህ። ከልብህ ፍላጎት ሊኖርህ ይገባል። ጥያቄም እጠይቃለሁ፣ ስለ ራሴም እጠይቃለሁ፣ ስለ ሰው ልጅ እጠይቃለሁ፣ ስለ ሰው ተፈጥሮ እጠይቃለሁ፣ ስለ ሰው አእምሮ እጠይቃለሁ። ለምሳሌ የሕክምና ተማሪ ሆኜ በጣም organize አድርጌ ያነበብኳቸው ነገሮች ትዝ ይለኛል። በጣም በቃ ለምሳሌ CNS ላይ ሳነብ CNS embryology፣ እንዴት ነው brain የሚፈጠረው የሚለውን አነበብኩ። CNS physiology፣ የ brain አሰራሩ እንዴት ነው፣ የ brain structure ኡ እንዴት ነው፣ anatomy ና histology ውን physiology ውን so በጣም በጣም interested ሆኜ ያነበብኩት። የመጀመሪያ patient ኣችን የሚገርምህ በጣም የነካኝ ነው። ትልቅ ሰው፣ የቤተሰብ ኃላፊ እና በፍርድ ቤት ከፍተኛ በዳኝነት በከፍተኛ ሁኔታ ያገለግል የነበረ patient ነው። መጀመሪያ ያስተኛሁት patient alcoholic liver disease ነበረው። በቃ አባቴን ያገኘው ነው የመሰለኝ። የሚገርም የመጀመሪያ patient እሱ ነው። እንዴት excited እንደሆንኩ ማመን ነው የሚያቅት።
ውድ ተመልካቾቻችን እንደምን ከርማችኋል? በዚህ ሳምንት ከአዲስ እንግዳ ጋር መጥተናል። የዛሬ እንግዳዬ የቀድሞ አስተማሪ፣ የቀድሞ መምህሬ እንዲሁም ደግሞ በአእምሮ ሕክምና እንዲሁም ደግሞ በሱስ ሕክምና ላይ ትልቅ አስተዋጽኦ ያበረከቱትን አስተማሪ ነው የዛሬ ይዤ የመጣሁት። እኔ ዶክተር አብርሃም አርአያ እባላለሁ። እንግዳ የራሳቸውን እንዲያስተዋውቁ እድል ልስጥና ወደ ቤታችን እንሄዳለን።
አመሰግናለሁ እንግዳ አድርገህ ስለጋበዝከኝ። ፕሮፌሰር ሰለሞን ተፈራ እባላለሁ። በሙያዬ psychiatrist ነኝ። እንዲሁም የ addiction psychiatry sub specialist ነኝ። በአሁኑ ሰዓት በአዲስ አበባ ዩኒቨርሲቲ በጤና ሳይንስ ኮሌጅ የ psychiatry department መምህር ነኝ። እንዲሁም በግል የሬናሰንት የአእምሮ ጤናና የሱስ ተሃድሶ ማዕከል መስራችና ዋና ስራ አስኪያጅ ነኝ።
ስለዚህ ፕሮፍ በጣም busy እንደሆንክ አውቃለሁ። አንተ ለማለትም ደግሞ ቅድም ነው ያስጠነቀቀኝ ከመግባታችን በፊት እና ከዚህ ሁሉ ጊዜ አጣበህ ስለመጣህ መጀመሪያው ላመስግን።
እኔም እንግዳ አድርገህ ስለጋበዝከኝ በጣም አመሰግናለሁ።
በዚህ ውይይት ላይ እኔም personally ም ላውቃቸው መፈልጋቸውን ጥያቄዎች አዘጋጅቻለሁ። ብዙ ብዙ ነገር መረዳት እንችላለን ብዬ አስባለሁ እና ከዚህ በፊት ደግሞ ባለቤትህም ደግሞ እንግዳችን ስለነበረች የተወሰነ information ደግሞ አለኝ ስላለው እና ለመጀመሪያ ያህል ከሁሉም እንግዶቻችን ጋር የምናደርገው እስቲ አስተማሪዎቻችንን እንደ ሰው እንረዳቸው፣ እንዴት ነው አሁን ያሉበት ቦታ ላይ የደረሱት የሚለውን ነው ማወቅ የምንፈልገው እና ስለዚህ ፕሮፍ የት ነው የተወለድከው? እድገትህ እንዴት ነበር? ወደ ሕክምና እስከ መግቢያ ድረስ ያለውን ከአንተ አንደበት ብንሰማው ደስ ይለኛል።
አመሰግናለሁ። እንግዲህ የተወለድኩት በቀድሞ ወሎ ክፍለ ሀገር ባቲ የምትባል ከተማ ነው። እዛ ነው ተወልጄ እስከ ስምንተኛ ክፍል ድረስ የተማርኩት። ከዛ በኋላ high school አልነበረም በወቅቱ ባቲ ከተማ ላይ። ከተማዋ በጣም ዝነኛ እና ጥንታዊ ነች፣ ግን በእኛ ጊዜ high school አልነበራትም። ስለዚህ high school ለመማር ወደ ኮምቦልቻ ሄድኩኝ። እዛው ከዘጠነኛ እስከ 12ኛ ክፍል ኮምቦልቻ ነው high school የተማርኩት። 12ኛ ክፍል እንደጨረስኩ ያው ማትሪክ ጥሩ ውጤት ስላመጣሁ ወደ ዩኒቨርሲቲ ምደባ ነበር በዛን ጊዜ። ያው ምርጫዬም ሕክምና ነበር። ያው ከልጅነቴም ጀምሮ ሐኪም መሆን እፈልግ ነበር። ጎበዝ ተማሪም ስለነበርኩ ያው confidence ኡም ነበረኝ። እውነት ለመናገር 12ኛ እስከምጨርስ ከ whole section አንደኛ ነበር የምወጣው። በጣም ኮከብ ተማሪ ነበርኩ። ያው ስለ ራሴም እንደው የሚያውቁኝ አብረውኝ ያደጉ ሊያስታውሱ ይችላሉ። በዚህ አጋጣሚ እንደው በእኛ ጊዜ ያው ሕክምና ትምህርት ቤቶችም ውስን ናቸው። ሁለት ሶስት medical school ነው የነበሩት። የሚወስዱትም አጠቃላይ ተማሪ በሀገር አቀፍ ደረጃ ከ150 ተማሪ አይበልጥም ነበር። 50 50 ተማሪ አካባቢ ነበር የሚገባው በሶስቱ ትምህርት ቤቶች። በእኛ ጊዜ ትንሽ ጨመር ተደርጎ 60 ተማሪዎች ነበር የተመደብነው። የመረጥኩትም ጅማ ዩኒቨርሲቲ ነበረ። የደረሰኝም ጅማ ዩኒቨርሲቲ ነው። 60 ነበር። አንድ ቀርቶ 59ኛችን ትምህርቱን ጀመርን።
ጅማ ዩኒቨርሲቲን የመረጥኩበት የራሱ አስገራሚ ታሪክ አለው። የመጀመሪያው የጅማ ዩኒቨርሲቲ batch ሲመረቁ እኔ 10ኛ ክፍል ነበርኩ በ82 ዓመተ ምህረት። እና በወቅቱ የመረቋቸው በዘመኑ አጠራር ጓድ መንግስቱ ኃይለማርያም ነበሩ። እና የሕክምና ተማሪዎችን ሲመርቁ በልዩ ስሜት ነበረ የተከታተልኩት። ምክንያቱም በዛን ጊዜ የተለያዩ ኢንስቲትዩቶችን የማቋቋም፣ በኋላ በርካታ ዩኒቨርሲቲዎች እንደተቋቋሙት አይነት የእሳቸው initiative ነበረ። አርባ ምንጭን በውሃ ቴክኖሎጂ ኢንስቲትዩት፣ ጅማን በጤና ሳይንስ ኢንስቲትዩት እየተባለ በርከት ያሉ በተለያየ field ኢንስቲትዩቶችን የማቋቋም ፕላን ነበራቸው። እና የመጀመሪያውን batch ሄደው የመረቁት እሳቸው ናቸው፣ ጅማ medical graduate ኦችን። እና 10ኛ ክፍል ሆኜ እኔ በቴሌቪዥን አይ ነበርና እየጨፈርኩኝ እየዘለልኩ በደስታ እዚህ ትምህርት ቤት ነው የምገባው እያልኩኝ እየጨፈርኩ እየፎከርኩ ነበር ያየሁት። እንዳልኩትም ልክ ምርጫ የሕክምና ትምህርት ቤት ምርጫ ሲደርሰኝ ጅማ ዩኒቨርሲቲ ብዬ መረጥኩ። ያው እዛ ተመደብኩኝ ማለት ነው። እና የሕክምና ምርጫዬ በጣም ለየት ይላል። ምክንያቱም ልጅም ሆኜ እኔ ሐኪም መሆን ነው የምፈልገው፣ እንደውም መነጽር የሚያደርግ ሐኪም ነው የምሆነው እያልኩ እናገር ነበርና medical school እያለሁ myopic ሆንኩኝ። ገና ሁለተኛ ዓመት ጨርሼ ወደ ሶስት ስገባ ከዛ መነጽር ማድረግ ጀመርኩ። እንግዲህ 30 ምናምን ዓመት መነጽር አድርጌያለሁ።
የጅማ ቆይታ እንዴት ነበር?
ጅማ እንግዲህ ለእኔ በጣም አስደሳች ካምፓስ ነው። በብዙ ነገር የማስታውሰው ነው። በመጀመሪያ በትምህርትም የጠበኩትን ያገኘሁበት ነው። ምክንያቱም በእኛ ዘመን የነበሩ አስተማሪዎችም second generation መምህራን ናቸው። የነ ፕሮፌሰር አስራት ተማሪዎች ማለት ነው። እኛ የደረስንባቸው የእኛ መምህራን እና ከፍተኛ ዲሲፕሊን ያላቸው፣ የማስተማር ፍላጎት ያላቸው፣ እንዲሁም ደግሞ የተማሪዎቻቸውንም እያንዳንዷን ነገር የሚከታተሉ መምህራን ነበሩ የማስታውሰው። ለምሳሌ clinical year ስንገባ ቆዳ ጫማ፣ ሸሚዝ እና የጨርቅ ሱሪ ነው የገዛነው። እንደ ዛሬ ጂንስ፣ ቲሸርት፣ sneaker አድርጎ clinical ትምህርት መማር አይፈቀድም ነበር በእኛ ጊዜ። ሁላችንም ሸሚዝ ገዛን፣ ሱሪ ገዛን፣ ቆዳ ጫማ እና በስነ ስርዓት በከፍተኛ ዲሲፕሊን ነበር የሚያስተምሩን። ንጽህናችንን ይከታተላሉ። ስራችንን በደንብ በእውቀት በ skill እንዲኖረን የሚተጉ መምህራን ነበሩ። So ከትምህርት አንጻር በጣም ጥሩ ጊዜ ያሳለፍኩበት ነው። ከትምህርት በተጨማሪ ደግሞ እንግዲህ አሁኗን ባለቤቴንም የተገናኘነው እዛ ነው። ገና እሷ ስንተዋወቅ ያው እሷ freshman ሆና ነው የተዋወቅነው። እኔ ሁለተኛ ዓመት ነበርኩ፣ አንድ senior ዋ ነኝ። ከዛ እሷ second year ስትገባ ያው ጓደኛሞች ነን እና አብዛኛውን ጊዜን ጅማ ዩኒቨርሲቲ ከእሷ ጋር ነው ያሳለፍኩት ማለት እችላለሁ። እና ማንነጣጠል ጓደኛሞች ነበርን። ከ5 ዓመት በላይ አብረን አሳልፈናል። So ጅማ ዩኒቨርሲቲ ህይወቴን በሁለት መስመር የመሰረትኩበት ነው። በእውቀትም የፍቅር አጋር በማግኘትም። ስለዚህ እድለኛ ነኝ። በእርግጥ እድለኝነት ብቻ ሳይሆን intentional መሆንም ያስፈልጋል። So አቅጄ አስቤ ያረኩትም ነገር ነው። ያው የፈጣሪ ፈቅዶም ሁለቱንም በተሳካ ሁኔታ ማጠናቀቅ ችያለሁ። So በጣም ስኬታማ ቆይታ ነው የነበረኝ ጅማ።
ከጅማ በኋላ ደግሞ የ GP ጉዞ ወዴት ሆነ?
እንግዲህ የእኔ የህይወት philosophy ትንሽ በተለይ early በነበርኩበት ጊዜ more የማስበውን ነገር ብቻ የመከተል እና opportunity ዎችን ያለመከተል አይነት principle ነበረኝ። ስለዚህ በወቅቱ የምፈልገውን ትምህርት እድል ጊዜ ወስጄ እማራለሁ። እስከዛው ግን ተመድቤ አገለግላለሁ የሚል፣ የምላክበት ቦታ ተመድቤ አገለግላለሁ የሚል ፕላን ነው የነበረኝ። እንደጨረስን እንግዲህ የእኛ ጊዜ ትንሽ ለየት ይላል። ጊዜው እንዳሁኑ አይደለም። አንደኛ ትንሽ ነን። ለምሳሌ ከኛ batch ከ59 ከገባ ነው በአንድ batch ሙሉውን የጨረስነው 39 ነን ሐኪሞች። እና ሁላችንም በተለያየ ሰዓት እየሄድን ጤና ጥበቃ ነው የተመደብነው። በወቅቱ በእርግጥ ማገልገል ግዴታ ነበር። ዲግሪያችንም አይሰጥም ነበር። ማገልገል ግዴታ ነው። ሁለተኛ ደግሞ ውስን ነበሩ እድሎቹም። እንግዲህ ይሄን የማወራው መቼ ነው ብትለኝ፣ ይሄ interview በአጋጣሚ ታሪካዊ ነው። ምክንያቱም እኔ ሕክምና ከጨረስኩ ልክ 25 ዓመቴ ነው። የዛሬ 25 ዓመት ነው medicine የጨረስኩት። So ለእኔ ልዩ ትርጉም አለው የዛሬው interview። እና ዛሬ እንደውም አንዱ የእኛ batch ጓደኛዬ ጋር 25 ዓመት anniversary ያችን እናከብራለን እያልን እያወራን ነበር። ዛሬ ጠዋት ተደዋውለን አውርተናል። ቀጠሮ ይዘናል ለማክበር፣ ከውጭም ያሉ እዚህም ተገናኝተና ይህንን እድል በማግኘቴ ደስ ብሎኛል ለማስታወስ የተማሪነት ህይወቴን እና የ early የሕክምና ስራ ህይወቴን። እና ጤና ጥበቃ በተለያየ ጊዜ የሄድን ነው። እጣ የሚባል ነበር ያኔ። Centralized ነው ቅጥር ማለት ነው። ጤና ጥበቃ ሄደን እጣ እናወጣለን፣ ክልል እናወጣለን ማለት ነው። ከጤና ጥበቃ ነው፣ direct ክልል ሄዶ መቀጠር አይቻልም። So ከጤና ጥበቃ እጣ ይወጣና የደረሰ ክልል ደብዳቤ ይዘህ ትሄዳለህ። እገሌ የሚባል ዶክተር በጀማሪ ሐኪምነት በ1050 ብር፣ ያኔ የ GP የመነሻ ደሞዝ 1050 ብር ነበር በወር። In fact እኛ ስንቀጠር የመጀመሪያው የሐኪም ደሞዝ ጭማሪ የተደረገበት ነው። የመጀመሪያው የጀማሪ ሐኪሞቹ ምናልባት እነ ፕሮፌሰር አስራት ይመስሉኛል። በእነሱ ዘመን በኃይለሥላሴ ጊዜ የተተከለው 830 የሚባል ደሞዝ ነበር የሐኪሞች ደሞዝ። ከዛ ልክ እኛ ስራ ልንጀምር ስንል ነው 1050 የተደረገው። እንግዲህ ይሄ ከ almost ከ20 ምናምን ዓመት በኋላ ወይም ደግሞ ከ30 ዓመት በኋላም ሊሆን ይችላል። ምክንያቱም በኃይለሥላሴ ጊዜ ለመጀመሪያዎቹ ሐኪሞች የተተከለው ደሞዝ በደርግ 17 ዓመት ዘመን ምንም ጭማሪ ሳይደረግበት፣ አንድም ብር ሳይጨመርበት፣ ኢህአዴግ ደግሞ ከ83 እስከ 90ዎቹ መጀመሪያ ምንም ጭማሪ ሳያደርግበት የመጀመሪያውን ጭማሪ ሲያደርግ ከ830 1050 ነው የሐኪም ደሞዝ የገባው። እና እኔ ስቀጠር የቅጥር ደብዳቤ ላይ በ1050 ብር የወር ደሞዝ የሚል ደብዳቤ ነው የተሰጠኝ። የዕጣ አወጣጡ ስነ ስርዓት በጣም interesting ነበረ። ምክንያቱም ሁልጊዜ እያስታወስኩት እስቃለሁ። ጤና ጥበቃ እንዳሁኑ ደህና ህንፃ አልነበረውም። በጣም አሮጌ በጣሊያን ጊዜ የተሰራ ህንፃ ነበርና የሚያፈስ ምናምን ህንፃ ነበር። እንደውም የሐኪሞች ባለሙያዎች ፋይል ሁሉ ዝናብ እየገባ ያበላሸዋል ምናምን ይባል ነበር። እና እዛ የነበሩ ሰራተኞችም በጣም ዝቅተኛ motivation የነበራቸው፣ በወቅቱ እኔ ትዝ የሚለኝ የተነቃቃ መስሪያ ቤት አልነበረም። ፍዝዝ ያለ። እና እኛም ልንቀጠር ስንሄድ በቸልተኝነት ነበር የሚያነጋግሩ። In fact በወቅቱ የባለሙያ ቅጥርና ምደባ ኃላፊ የነበሩት ነርስ ነበሩ። ሴት ትልቅ senior nurse ናቸው፣ አስታውሳቸዋለሁ። ከዛ ሄጄ አነጋገርኳቸው። እገሌ እባላለሁ፣ የጊዜያዊ ትምህርት የጨረስኩበት ደብዳቤ ከጅማ ዩኒቨርሲቲ ይዣለሁ። እገሌ እባላለሁ፣ ዶክተር ሰለሞን እባላለሁ። ተመድቤ ነው፣ ትምህርቴን ጨርሼ ለምደባ ነው የመጣሁት አልኳቸው። ገና እንደዛ ስላቸው ከተማ ምደባ የለም፣ ድሬዳዋ የለም፣ አዲስ አበባ የለም፣ ሀረር የለም። ከዛ ውጭ ሌሎቹን ክልሎች እጣ እናወጣለን አሉ። እሺ እንግዲህ ምንም ችግር የለም። እና አንድ ሀሳብ መጣብኝ ይህን ሲሉኝ። ትምህርት internship እንደጨረስኩ አንድ መጽሐፍ እያነበብኩ ነበረ፣ Brain የሚል። እና እዛ መጽሐፍ ላይ ያለው አንድ character ማርቲን የሚባል፣ አልረሳውም፣ ማርቲን የሚባል character በብዙ process ውስጥ አልፎ በቃ የሆነ helpless ይሆናል። እና አንድ አረፍተ ነገር አለች ትዝ ያለችኝ፣ "Martin resigned to fate" ይላል። እና ለዕጣ ፈንታ አሳልፎ ሰጠ ራሱን። እና "Martin resigned to fate" እያልኩኝ ወደ ሲስተር ጋር ሄድኩኝ። እጣዬን ላወጣና ማነሽ ብለው የሆነች assistant ጠሩና ትልቅ ሴት ስለሆኑ አንቱ ብላቸው ደስ ይለኛል። ትልቅ ሴት ናቸው። Senior nurse፣ I'm sure በህይወት ይኖራሉ ተስፋ አደርጋለሁ። ከዛ አንድ ልሙጥ A4 ወረቀት ሉክ ይዛ መጣች። ተቆራረጠና የክልሎች ስም በእስክሪብቶ ተጻፈ ፊቴና ከዛ ድሬዳዋ የለም፣ አዲስ አበባ የለም፣ ሀረር የለም። ሰምተኸኛል አይደል አሉኝ። አዎ አልኳቸው። ከዛ ተጠቀለለ ወረቀቱ እዛው ማለት ነው። እንዲህ እንዲህ ተደረገና አውጣ በል። ከዛ አንዷን ወረቀት ሳወጣ ደቡብ ክልል ይላል። Fine፣ ደቡብ ክልል ምንም ችግር የለም አልኩኝ። ከዛ በቃ ደብዳቤ ይጻፍልሃል ነገ ና አሉኝ። ሄድኩኝ። ከዛ ቅድም እንዳልኩ ያ ደብዳቤ ተጻፈልኝ ለደቡብ ክልል ጤና ቢሮ፣ ዶክተር ሰለሞን ተፈራ በጠቅላላ ሐኪምነት በደረጃ ምናምን ክሳ ምናምን ተብሎ በ1050 ብር እንዲሰሩ የተመደቡ መሆኑን እናሳውቃለን የሚል ደብዳቤ ሰጡኝና ሂድ በል ሐዋሳ ይህንን ደብዳቤ ይዘህ ተባልኩ። በወቅቱ የክልሉ ዋና ከተማ ሐዋሳ ነበርኩ ነበረና በጣም interesting ነው እሱ። ከዛ ደብዳቤውን ይዤ ወደ ሐዋሳ ሄድኩኝ። ሐዋሳ ስሄድ ጤና ቢሮ ደብዳቤውን ይዤላቸው ሄድኩ። በኋላ የጤና ቢሮ ኃላፊውን አገኘሁት። የጤና ቢሮውን አነጋገርኩት፣ ደብዳቤውን አሳየሁት። እስቲ በቃ የሰው ሀብት ክፍል ኃላፊውን ላነጋግረውና ደወለለትና እሱ ጋር ሂድ በቃ እዚህ ቁጥር አለኝ። ደብዳቤውን ይዤ የሰው ሀብት ኃላፊው ጋር ሄድ። የሰው ሀብት ኃላፊውን ሳነጋግረው በጣም በትህትና፣ ያስገርመኛል። እንደዚ አይነት ቢሮክራት አጋጥሞኝ አያውቅም። በጣም በትህትና አናግሮኝ እንግዲህ የሐኪም እጥረት አለብን፣ ክልሉ በጣም ሰፊ ነው እና አንዳንድ በጣም ሩቅ ቦታዎች አሉ ልንመድብህ የምንችላቸው፣ ግን ኮሚቴ ከመሰብሰቤና ከማስወሰኔ በፊት consider እንድናደርግልህ የምትፈልገው ነገር ካለ ንገረኝ አለኝ። I was surprised። በዛ ደረጃ ያለ ቢሮክራት በዛ level humility አክብሮ ሲያናግረኝ አልጠበቅኩም። አይ እኔ እንግዲህ የምነግርህ ነገር ቢኖር ባለቤቴ intern ናት፣ አንድ አመት የኔ junior ስለሆነች ስትጨርስ እኔ ጋ ነው የምትመጣው። ነገር ግን ያው እሷ ሩቅ ቦታ ለመሄድ ፈቃደኛ የምትሆን አይመስለኝም። የአዲስ አበባ ልጅ ናት። ቤተሰብ አካባቢ ቀረብ የሚል ክልል ዞን ብትመደበኝ አብረን ልንሆን እንችላለን ብዬ ነገርኩትና ምን ማስረጃ አለህ አለኝ። በወቅቱ እኔ የ marriage certificate ኣችንንም ይዤ ነበር። ያው የ marriage story ያችን በጣም interesting ነው። ለመመደብ ሳስብ ነይ እንጋባና ወረቀት እንያዝ ለምደባ ሰዎችም መከሩ፣ ይጠቅማችኋል። በዛን ጊዜ married የሆኑ ሐኪሞች አንድ ቦታ ነው የሚመደቡት። ስለዚህ እንጋባ ተባባልን እና marriage certificate እንያዝ። እሷ intern ናት። ከዛ አስፈቀደችና ከጅማ መጣች። ከመመደቤ በፊት graduate ባደረግኩ በሳምንቱ ቅዳሜ ማዘጋጃ ሄድና አነጋገርንና በአስቸኳይ፣ ያኔ ለአስቸኳይ marriage certificate 54 ብር ነው የሚከፈል። 54 ብር ከፈልንና በአስቸኳይ ቤተሰብ የእሷን እናት አነጋገርኳቸው። አሁን በህይወት የሉም፣ ነፍሳቸውን ይማር። እኔ አላየሁም አልሰማሁም፣ እናንተ የምታደርጉትን አድርጉ አሉኝ። በጣም Intelligent የተማሩ ሴት ነበሩ፣ መምህር ነበሩ። መምህር ዘነበች ተመስገን ይባላሉ። እና ፈቀዱልን። ትልቁ እንግዲህ ያው እንግዲህ ገንዘብ ሲኖረን ወደፊት እንደግሳለን፣ ምንም ችግር የለም ምናምን፣ በቃ እናንተ ደስ ያላችሁን አድርጉ ተባልን። ከዛ ከኔ በኩል ብዙም ችግር አልነበረም። ማዘጋጃ ምስክሮች ሁለት ሁለት ጓደኞቻችን፣ ሐኪም ጓደኞቻችንን ያዝንና አምባሳደር ደረሰን። ያው የተለያዩ መናፈሻዎች ነው ፊርማ የሚደረግ የነበረው በወቅቱ። የክብር መዝገብ የሚባል አለ፣ በጣም ትልቅ መዝገብ። እሱን ይዘው ይመጣሉ የማዘጋጃ ቤት አፈራራሚዎች እና የክብር መዝገቡን ይዘው መጡ። አጋጣሚ እኛ የደረሰን አምባሳደር መናፈሻ ነበር። ለምሳሌ ብሔረ ጽጌ ያለ፣ ሐምሌ 19፣ የተለያዩ መናፈሻዎች ነበሩ። የተለያዩ ቦታዎች ነው የጋብቻ ስነ ስርዓት የሚደረገው። እኛ አምባሳደር ፓርክ ደረሰን። በወቅቱ አምባሳደር መናፈሻ ነበር የሚባለው። እዛ ጓደኞቻችንን ይዘን ሁለት ሁለት ምስክር ማለት ነው ተፈራረምን። ከዛ በኋላ አምባሳደር ሬስቶራንት እዛው አጠገብ ሲኒማ ቤቱ አንደኛ ፎቅ ላይ ነበረ ምግብ ቤት። እዛ ሄደን ምስክር የሆኑ ሰዎች ጋር ሻይ ቡናና ለስላሳ ጠጥተን አመስግነን ተለያየን። ከዛ በኋላ አስቸኳይ ስለሆነ ሰኞ ቀን ሄጄ ሰርቲፊኬቱን ወሰድኩ። So ተጋባን ማለት ነው። ወረቀቴን ያችን ይዤ ሰርቲፊኬቴን ይዣለሁኝ እዛ ደቡብና አሳየሁት። ይሄው ባለቤቴ እሷ ነች፣ ይሄው marriage ሰርቲፊኬታችን። ስለዚህ እኛ ባልና ሚስቶች ነን። ቀረብ ያለ ቦታ ብትመድበኝ እሷም ቤተሰብም በቅርብ ለማየት እንዲመቻት ምናምን ስለው በቃ consider እናደርጋለን ብሎ አንድ ሁለት ሰዎች ኮሚቴ ብሎ ጠራና ቢሮ ገቡ። ውጭ ጠብቅ እስክንነግርህ ውጤቱን አለኝ። አንድ 5-10 ደቂቃም አልቆዩም። መጣና ጨበጠኝ። እንኳን ደስ ያለህ፣ ያው ለአዲስ አበባ እንግዲህ ቅርብ ያለን ቦታ አስበን ተነጋግረን የት እናድርገው ምናምን ተባብለን እንግዲህ ጉራጌ ዞን ነው ለአዲስ አበባ ቅርብ፣ ወደ 150 ኪሎ ሜትር ነው። በቃ እዛ መድበናል አለኝ። በጣም አመስግኜ እኔም ደስ ብሎኝ የምደባ ደብዳቤውን ወዲያው ጽፎ ሰጠኝ። ይዤ መጣሁ። በዛን ጊዜ ወደ ወልቂጤ የሚካሄደው፣ ወልቂጤ ነው የጉራጌ ዞን ዋና ከተማ የነበረው። አሁን አደረጃጀቶቹ ተቀያይረዋል የተወሰነ መንገድም አሁን አቋራጮች አሉ። ግን በዛን ጊዜ አዲስ አበባ መጥተህ ዞረህ ነው የምትሄደው። ከዛ መጥቼ ወልቂጤ ሄድኩኝ። ወልቂጤ የምደባ ደብዳቤን፣ እንግዲህ የምደባው ስንት step እንዳለው ማየት ትችላለህ። እንግዲህ የምደባ ደብዳቤን ሰጠሁት። በወቅቱ medical doctor ነበረ የዞኑ ጤና መምሪያ ኃላፊ። አየኝና በቃ እንግዲህ የሆነ አንድ ወረዳ መድቤሃለሁ አለኝ። Interesting story አለው እሱ ምደባ፣ ግን ወደኋላ እመጣበታለሁ። እሺ አልኩት። በቃ ደብዳቤ ጻፍ ጻፍ አደረገና type አድርግ ያላት secretary ዋን ለወረዳው እንትን አደረገኝ። ፋይል ወጣልኝ። እዛው normally ፋይልህ ዞን ነው የሚቀመጠው። ፋይል ወጣልኝ። ፎቶግራፍ አምጣ ተባልኩኝ። የ HR form ምናምን በቃ formal የቅጥሩን ስነ ስርዓት እዛ ወልቂጤ ላይ ያደረግኩኝ። ለወረዳውም ደብዳቤ ጻፈልኝ። አሁን እኔ ወደ ወረዳው አልሄድም። አሁን ባለቤቴ ጋር ጅማ ደርሼ እመጣለሁ። ከደሞዜ አበድረኝ ገንዘብ አልኩት እና 1050 ብር ነው፣ ወደ 700 ምናምን ብር ነው ታክስ ተደርጎ የሚደርሰን፣ 770 80 ብር ይሆናል። 500 ብር አበድርሃለሁ አለኝ ከደሞዝ ላይ። እሺ አልኩኝ። አስፈረሙኝና 500 ብር እንትን አልኩ። ከፋይናንስ ሂድና ውሰድ አለኝ። 500 ብሬን ይዤ የዛኑ ከሰዓት ተሳፍሬ ወደ ጅማ ልሄድ መኪና ሳፈላልግ እንትን አገኘሁ። አይሱዙ በጣም ሙሉ ጭነት የጫነ ነው። ጋቢና አገኘሁኝ። 30 ብር ከፍዬ ትራንስፖርት ወደ ጅማ ሲሄድ የ speed ኡ ሜትር አየዋለሁ። 20 በኪሎ ሜትር በሰዓት 20 ነው የሚለው፣ 30 ነው የሚለው። እንዴ መቼ ነው የምደርሰው ጅማ? ከዛ ደግሞ ጊቤ በጣም deep ነው ሸለቆ፣ ስትወጣ ደግሞ ተራራው በጣም ከባድ ተራራ ነው። እንግዲህ ጅማን የሚያውቁ ሰዎች ያውቁታል። ለካ ስጠይቅ ከአቅም በላይ ነው የጫነው። I think ወደ 20 ኪሎ፣ ወደ 20 ኩንታል extra ጭኗል። መጫን 60 ነው መሰለኝ፣ ወደ 80 ኩንታል እንደዛ ነገር ነው የጫነው። ከ limit ኡ ወደ 60 መሰለኝ፣ ወደ 20 ኩንታል extra ጭኗል። So የሚሄድ መኪና አይደል። መሸ በቃ ጊቤ ስንደርስ መሸ። እኔ 8 ሰዓት ምናምን ነው የተሳፈርኩት። እየጨለመ ሄደ። ከዛ ደግሞ ወሬ ደግሞ ይወራ ነበር እንደዚህ በዛን ዘመንም by the way እንደዚህ በየመንገዱ አንዳንድ ነገሮች ይፈጠራሉ ምናምን የሚል ነገር ነበር። እና በወቅቱ በዛ ጅማ አካባቢ መንገድ ላይ ሌሊት የሚጓዙ ሰዎች እንደዚህ አደጋ ደርሶባቸው ምናምን የሚባል እንትን ነበር። በኋላ ዳገቱን በመከራ ወጥቶ almost ከምሽቱ 2 ሰዓት ሆነ። ከዛ ሰኮሮ የምትባል ትንሽ ከተማ፣ ይሄ እኮ ኪሎ ሜትሩ እኮ ከወልቂጤ ጅማ 150 160 ኪሎ ሜትር ነው። Literally 160፣ ቢበዛ 170 ኪሎ ሜትር ቢሆን ከዛ አይበልጥም። እና እዛች ከተማ ስደርስ risk መውሰድ አልፈለኩም። መሄድም ፈልጌያለሁ። ብደርስም ደግሞ ከሌሊቱ 6 ሰዓት ምናምን ልደርስ እችላለሁ። ግን pointless ነው። እሷ ካምፓስ ነች። ገብቼ ሆቴል ፈልጌ እንደገና ምናምን አሰብኩት። ይሄን risk መውሰድ የለብኝም። ስለዚህ በቃ እዚች ከተማ አድራለሁ ብዬ እናንተ ሂዱ በቃ አልኳቸውና ወርጄ እዛች ሰኮሩ የምትባል መኝታ ደግሞ ብፈልግ ብፈልግ አጣሁ። Anyway አንዲት በጣም ትንሽ ሆቴል አገኘሁ። ለአልጋ ስንት ነው የሚከፈለው ስል 8 ብር አሉኝ። ከፈልኩኝ። 8 ብር ከፍዬ almost መኝታ አይባልም ብቻ እንደምንም ብዬ ሌሊቷን አሳለፍኩ። ከዛ ጅማ ደረስኩኝ ረፈድፈድ አድርጌ። Anyway እሷን አገኘኋት። አንድ ሳምንት ያህል እሷ ጋር እዛ አሳልፌ ወደ ምደባ ቦታዬ ስሄድ እኔን ወስደሽኝ የምሄድበት የምወድቅበትን ቦታ ማየት አለብሽ እንጂ ብቻዬን አልሄድም ብዬ አስፈቅዳ ተያይዘን ሄድን። ምደባ ቦታዬ interesting story ያለው ምልህ በወቅቱ ከጉራጌ ዞን በጣም remote የሚባል፣ underdeveloped የሚባል እና በጣም high የ disease burden ያለበት ቦታ ነው የመደቡኝ በወቅቱ። አሁን ስልጤ ዞን የሆነው ዳሎቻ የሚባል ቦታ ነው የመደቡኝ። ትንሽ ከተማ ነች። አካባቢው በጣም የተጎሳቆለ ነበር በወቅቱ። ከባድ የ disease burden የነበረው፣ malaria epidemic በከፍተኛ ሁኔታ ብዙ ሰው የሚጨርስበት፣ ከባድ ከባድ የጤና ችግር ያለበት፣ infrastructure የሌለው፣ ከተማው መብራት የለውም፣ ጤና ጣቢያው መብራት የለውም። የተመደብኩበት ቦታና ይዛኝ ሄደች። አብረን ሄድን። ከዛ በኋላ እዛ አጋጣሚ ሆኖ ጤና ጣቢያው የ Action Aid የሚባል NGO የሰራው ጤና ጣቢያ ነው። ትንሽ ቤቶች እንደ guest house ነገር ለሐኪሞች አንድ ሁለት ቤቶች አሉ የተያያዙ፣ አንዳንድ ስቱዲዮ ቤቶች ናቸው። እዛች አስገቡኝ አንዷ ጋር። እሷም እኔ ጋር የተወሰነ ቀን ቆይታ የተፈቀደላትን ቀን ስትጨርስ ተመለሰች። እና እዛ 2 አመት ነው ያሳለፍኩት እዛ GP ሆኜ። በህይወቴ በጣም የምደሰትበት ጊዜ ነው ያሳለፍኩት። በእውነት ለመናገር ቅድም እንዳልኩ መግቢያዬም ላይ በ passion ነው በቃ እኔ ያስተማሩኝም በተለይ public health ፕሮፌሰር መኮንን ይባላሉ። ቅርብ ጊዜ ሞተዋል። ነፍሳቸውን ይማር እሳቸውንም። Public health ን በጣም እንደወድ እና ደግሞ በቃ ይሄ ለህብረተሰብ መቆርቆርን፣ ማገልገልን በጣም በእኛ ውስጥ አስርጸው የሞቱ ሰው ናቸው። መኪና አልነበራቸውም። የኢትዮጵያ ሕዝብ በቀን ሶስቴ ሳይበላ እኔ በመኪና አልሄድም ብለው ይናገሩ የነበሩ ናቸው። ከጥቁር አንበሳ መገናኛ በእግራቸው ነበር የሚመላለሱት ስራ። እና እንደዛ አይነት ነው። በእርግጥ የ socialist mindset የነበራቸው ናቸው እሳቸው። እና በእኛም ውስጥ በተለይ በ community health program የጅማውን የ community health program ያቋቋሙ ናቸው። ከ inception ኑ ጀምሮ ከፕሮፌሰር መኮንን ማለት founder, one of founders ናቸው። እና የእሳቸው መንፈስም የተወሰነ የተጋባብን ነበር። አንዱ ነው የነበርኩና በቃ ያን እንደ እድል ነው ያየሁት እዛ ገጠር መሄዴን። እና መብራት የለም፣ ምግብ የለም፣ ሆቴልም የለም። ጤና ጣቢያ ውስጥ ብቸኛ ሐኪም እኔ ነኝ። ትንሽም ሳልቆይ ደግሞ medical director ሆንኩኝ። ከዛ በኋላ administration ኑንም service ኡንም በቀን 60 patient፣ በተለይ በ epidemic ጊዜ በጣም ብዙ patient ነው የማይ የነበረው። Administration ኑም እሰራለሁ። Energy በጣም unlimited energy ነው የነበረኝ። Field ሞተር ብስክሌት ይዤ ገጠር ለገጠር የ vaccination የተለያዩ campaign ኦችን እንትን እላለሁ። እና NGO በተለይ ActionAid ያሉ ሰዎችም ጋር በመቀራረብ ጤና ጣቢያው አጥር አልነበረውም። የሚገርም ጤና ጣቢያ ውስጥ ከብቶች ይግጡ ነበር ገብተው ግቢ ውስጥ። እና አጥር እንዲሰራለት፣ እንደገና ደግሞ ward ም even በማቋቋም የተወሰኑ patient ኦች ተኝተው እንዲታከሙ ተጨማሪ block እንዲሰራ፣ እንደዚህ እንደዚህ አይነት ይሄ የወጣት ambitious የሆነ ወጣት አይነት ሁኔታ ነበረኝ እና በሙሉ ልብ ነበር የምሰራው። በ in fact ሁለት major epidemic ኦችን አስተናግጃለሁ። የመጀመሪያው በጣም ብዙ ሰው የሞተበት የማላሪያ epidemic። In fact ፕሮፌሰር ወርቅ አበባ እኔን ልጠይቀኝ መጥታ በ month off ዋ ማላሪያ ታማ በጣም በከፍተኛ ሁኔታ ታማ ነበር። እዛ መታ እኔን ልጠይቀኝ። እኔ already immunity develop አድርጌያለሁ። ምክንያቱም ጅማም በጣም በተደጋጋሚ ማላሪያ አሞኝ recover ስላደረግኩኝ I think ማላሪያ አልታመምኩም። በጣም severe falciparum ማላሪያ ያለበት አካባቢ ነው የነበረው እና በዛ epidemic በጣም ብዙ ሰው ሞቷል። በእውነት በጣም ከሚያሳዝነኝ ነገር በጣም ብዙ አስከሬን ይወጣ ነበር። ግቢ ውስጥ በጣም ብዙ ሰው የታመመ ሰው ይተኛል እና እንደዛ አይነት ዘግናኝ የሆነ epidemic አጋጥሞኝ አያውቅም። በወባ በቃ ወባ በዛ ዘመን የሀገሪቱ public health ም በጣም የወደቀ ነው። የ health system ኡ በጣም ደካማ ነው በወቅቱ እና ብዙ ሰው በወረርሽኝ የሚያልቅበት ዘመን ነበር። ለሐኪምነት በጣም ፈታኝ ነበር። እኛ ላቦራቶሪ እንሰራ የነበረው solar microscope የሚባል ነበር። አሁን solar is a fancy word አይደል? እና እንትን ነው የሚመስለው፣ like ልክ ሶላር ኤሌክትሪክ ሰቅለህ በሱ power አድርገህ የምትሰራ ይመስላል። አይደለም። ሌንሷ በፀሐይ ጨረር ነጸብራቅ ነው የምትሰራው እና ፀሐይ ካልወጣ አትሰራም። So የማይክሮስኮፏን መስኮት ላይ ቴክኒሻኑ አስጠግቶ የሆነች ክብ አንጸባራቂ ሌንሳ እንትን አለች፣ መስታወት አለች። እሷ የፀሐይ ጨረር ስታገኝ እንትኑ ላይ slide ኡ ላይ ታበራለች እና እንደዛ ነበር የሚያየው። ፀሐይ ደመና ሲሆን አትሰራም ማለት ነው literally። Labor ward በባትሪ ነበር የማዋልደው። ሌሊት እናቶች ሲወልዱ አንድ ሰው ባትሪ ይዞልኝ እንደዚህ ነበረ ማዋልደው ሌሊት። እንደዚህ እንደዚህ አይነት በጣም አሁን እንደው ሳስባቸው የሚገርሙኝ አይነት story ዎች አሉ። Meningitis ሌላው ከባድ epidemic የ meningitis epidemic ነው። በጣም ብዙ ሰው የጨረሰ ነው። እሱም pyogenic meningitis፣ እሱንም MSF ስዊዝ ከሚባል ድርጅት ጋር አጠቃላይ የ district ኡን ነዋሪ 150,000 ሰው ነው vaccinate ያደረግነው መንደር ለመንደር እየዞርን። እና እንደዚህ እንደዚህ አይነት fascinating የሆኑ የ GP story ዎች አሉኝ። እና 2 ዓመት ተኩል ያህል፣ ከዛ 2 አመት ተኩል ያህል እዛ ከቆየው በኋላ ወደ ቡታጅራ መጣሁኝ። ባለቤቴ ደግሞ እንደጨረሰች፣ ከጅማ እንደጨረሰች again እሷ ደግሞ በእኔ ምክንያት ቀረብ ያለ የተሻለ ሆስፒታል ተመደበች። ቀጥታ አውቶማቲክ ልክ እንደጨረሰች ባለቤቴ ደቡብ ክልል ነው ያለው፣ ጉራጌ ዞን ብላ አመለከተች። አውቶማቲክ ምደባ ነበር የሷ። ቅድም እንዳልኩ ባልና ሚስት፣ አሁን ያለውን ባላቅም በእኛ ጊዜ ባልና ሚስት አንድ ላይ ነው የሚመደብ ነበር። እሷ የተሻለ የሚባለው ከተማ ቡታጅራ ተመደበች። ከዛ ስጨርስ አገልግሎቴን እኔም transfer ቡታጅራ ሆስፒታል ያው ሪባን ቆርጣ ነው የገባችው። አዲስ ሆስፒታል ነው ያስመረቁት። ቆንጆ ሆስፒታል ነው በእውነት ለመናገር፣ በአካባቢው ሕዝብ መዋጮ የተሰራ፣ እዛው ግቢ ውስጥ መኖሪያ ሰጡን እና ቡታጅራ 2 አመት ቆየሁኝ። እነዛ 2 አመታት ከባለቤቴ ጋር በጣም ቆንጆ ጊዜ ያሳለፍንበት፣ በቃ የ GP ሀሳብ የሌለበት የ GP ህይወት፣ ያው ስራ እንሰራለን፣ ነገር ግን በጣም ተዝናንተን ምንም ሳይቸግረን ያሳለፍንበት ነው። ቤት ተሰጠን እና ሁሉ ነገር ርካሽ ነው። በእውነት ለመናገር በጣም በጣም ርካሽ ነው። በእኛ ጊዜ ገንዘቡ አያልቅም። Save እናደርግ ነበር ገንዘብ 700 ብር፣ 700 ምናምን ብር፣ የሁለታችን ተደምሮ 2000 ብር አይሞላም። ነገር ግን save እናደርግ ነበር። Account የከፈትነው GP ሆነን ነው። Saving ነበረን። ፍየል፣ በግ በየወሩ እንገዛለን። በጣም ትልቅ ሙክት የሚባል በ100 ብር፣ 150 ብር ነው የምገዛው። የቤት ሰራተኛ ራሱ ከአዲስ አበባ ነው ቀጥረን ይዘን የሄድነው እና በ100 ብር የቤት ሰራተኛ ቀጥረን ይዘን ሄደን እሷ ራሷ የኛ ረዳት የነበረችው ልጅ ሌሎች ሰራተኞች ላይ ትኩራራ ነበር። እኔ እኮ ደሞዜ 100 ብር እኮ ነው እያለች ትኩራራ ነበር። እና በዛን ጊዜ 40 ብር፣ 50 ብር ነበር ለቤት ሰራተኛ የሚከፈለው። ከአዲስ አበባ ድረስ ሄጄ 100 ብር ካልሆነ ብላ ስትል እንከፍላታለን ትምጣ ብለን ይዘናት እና እኛ ጋር ረጅም ጊዜ መጀመሪያ ልጃችንም አሳድጋለች። ወደ 7 ዓመት አብራን የቆየች ልጅ ናት። እና ኑሮ በጣም ገቢያችን ትንሽ ይመስላል ገንዘቡ በቁጥር፣ ግን ገንዘቡ በጣም powerful የነበረበት ጊዜ ነው። 15 ብር ግማሽ ኪሎ ስጋ እንገዛለን። ኪሎ ስጋ 30 ብር ነበር የምንገዛው። ሌሎችም እነዚህ አስቤዛ ነገሮች በጣም በጣም easily ነበር manage የምናደርጋቸው። ሌሎቹም ወጪዎች በቀላሉ ነበር manage የምናደርገው። So የ GP life interesting ነው። ብዙ story ዎች አሉት በውስጡ። እንግዲህ በጥያቄ ደግሞ አንዳንድ ጥያቄዎች እመልስልሃለሁ። ከሞላ ጎደል እንግዲህ የትምህርት journey ይሄን ይመስላል።
በኋላ ላይ መጀመሪያ ልንገናኝ የቻልነው አስተማሪ በነበርክበት ጊዜ ነው። ጥቁር አንበሳ አስተምረን ያኔ መጀመሪያው ትውውቃችን። እና እንዴት ነው ወደ የ psychiatry ጉዞ ሊጀመር የቻለው? አሁን የተወሰነ GP ከተሰራ በኋላ ምክንያት አለን የምንመርጥበት ወደምንሄድበት፣ እና ምክንያቱ ምን ነበረ? ከዛ ደግሞ የ residency path ኡን ደግሞ ብታወራን ደስ ይለኛል።
Psychiatry ዘው ብለህ የምትገባበት field አይደለም። የሚታወቅ ነው። ውስጡ ያለን ሰዎች እናውቃለን። ያው ውስጥ interested መሆን አለብህ። ከልብህ ፍላጎት ሊኖርህ ይገባል። በሰውም ተገፋፍተህ የምትገባበት አይደለም። በተለያዩ ምክንያቶች ማለት ነው። Profession ኑ ከሌላው የሕክምና field የተለየ ስለሆነ ሳይሆን stigma የመሳሰሉ ነገሮችም መኖራቸውን እዚህ ላይ መጥቀስ ያስፈልጋል። In fact ምርጫዬን accept ያደረገችው the only person ባለቤቴ ብቻ ናት። እኔም ደግሞ በባህሪዬ የማምንበትን ነገር ነው የማደርገው እንጂ በሰው ተጽዕኖ የምደረግ ሰው አይደለሁም easily። So ምርጫዬን አስቤበት ያረኩት ነው በተለያዩ ምክንያቶች። አንደኛው እንግዲህ ያው psychologically minded ነኝ ብዬ አስባለሁ። ምክንያቱም ከልጅነቴም ጀምሮ የ psychological ነገሮች በጣም fascinate ያደርጉኛል። አነባለሁ የተለያየ የስነ ልቦና ነክ የሆኑ መጽሐፍት፣ እነዛ ነገሮች ጥያቄም እጠይቃለሁ፣ ስለ ራሴም እጠይቃለሁ፣ ስለ ሰው ልጅ እጠይቃለሁ፣ ስለ ሰው ተፈጥሮ እጠይቃለሁ፣ ስለ ሰው አእምሮ እጠይቃለሁ። ለምሳሌ የሕክምና ተማሪ ሆኜ በጣም organize አድርጌ ያነበብኳቸው ነገሮች ትዝ ይለኛል። በጣም በቃ ለምሳሌ CNS ላይ ሳነብ CNS embryology፣ እንዴት ነው brain የሚፈጠረው የሚለውን አነበብኩ። CNS physiology፣ የ brain አሰራሩ እንዴት ነው፣ የ brain structure ኡ እንዴት ነው፣ anatomy ና histology ውን physiology ውን so በጣም በጣም interested ሆኜ ያነበብኩት CNS ላይ በተለይ brain እና ሰው በምኑ ነው የሚያስበው እያልኩ ጠይቅ ነበር። እና ትዝ የሚለኝ CNS physiology እያነበብኩ PC 1 ሆኜ Guyton ላይ አነብ ነበር እና thought የምትል አንድ subtitle አለች ከ CNS ከ brain functions። ሰፍ ብዬ ለማንበብ የትኛው ነው የ brain ኣችን part የሚያስበው የሚለውን ሳይ በጣም አንደኛ paragraph ዋ በጣም ትንሽ ናት። ሁለተኛ የትኛው center እንደሆነ አይታወቅም ነው የምትል የነበረው በዛን ጊዜና ግርም ነው ያለኝ ሰው በምኑ እንደሚያስብ። በቃ በአእምሯችን ነው የምናስበው፣ በ mind ኣችን ነው እንጂ የትኛው የ brain ኣችን part ነው የሚያስበው የሚለውን ማግኘት አልቻልኩም። ያኔ በጣም የተገረምኩት አንዱ እሱ ነው። በኋላ እንግዲህ አዳዲስ ያው የ neuroscience እውቀት እየጨመረ ሲመጣ interconnected የሆኑ የተለያዩ systems, circuits involved እንደሚሆኑ ምናምን ይታያል። Almost diffuse የሆነ global brain involve የሚያደርግ process ነው የሚል የተለያዩ እንግዲህ በኋላ በኋላ እየወጡ የመጡ ጥናቶች አሉ። ግን በዛን ጊዜ ግርም ነው ያለኝ የምናስብበትን part አለማወቃችን። Brain ነው የሚባለው እንጂ የትኛው የ brain part ነው? እንደዚህ እንደዚህ አይነት ነገሮች፣ philosophical የሆኑ ነገሮች፣ psychological የሆኑ ነገሮች፣ ጥያቄዎች ብዙ አበዛ ነበር። በተለይ ወጣት ሆኜና natural ነው እና የ psychiatry course C2 ላይ ስንወስድ በጣም ነው excited የሆንኩት። በእንደዛ አይነት interest እና passion የተማርኩት subject የለም። በቃ አወቅኩት በቃ ምን እንደምማር። ከዛ luckily for me ልክ እኔ residency apply የማደርግበት አካባቢ already የ psychiatry residency ተጀምሮ ሁለት batch ገብተዋል። So ሌላው እድለኛ ደግሞ ያደረገኝ ቡታጅራ ደግሞ ትልቅ የ psychiatry research, epidemiologic research project እነ ፕሮፌሰር አታላይ ይመሩት የነበረ ፕሮጀክት ነበር። እዛ GP ሆኜ ተወዳጀኋቸው፣ ጓደኞች የሆኑ እዛ ያሉ researcher ኦች ዶክተር ተሾመ፣ ዶክተር ተፈራ የሚባሉ በወቅቱ research ኡን manage ያደረጉ የነበሩ ጓደኞች የሆኑ እነሱ ጋር እዛው ግቢ ውስጥ ነው የምኖረው። ስለዚህ ቤት እንጠያየቃለን። Office ኣቸው OPD ያችን የኔ የምሰራባቸው OPD ዎች እና የ research office ኡ መደዳ ነው። እነሱም clinical research, clinical epidemiology ስለሆነ የሚሰሩት patient እያዩ ነው የ data የሚሞሉት። So OPD ስራዬን ስጨርስ እነሱ ጋር ሄጄ ቁጭ እላለሁ፣ የሚሰሩትን አያለሁ እና በዛውም የ research interest ኤም ተነሳሳ። እንደገና clinically ደግሞ የሚሰሩትን አያለሁ፣ clinical እንትኔም እና confirm አደረገልኝ interest ኤን እዛ መሆኔ። ከዛ residency በጣም በጣም enjoyable ነበር። በጣም የምወደውን ትምህርት በከፍተኛ ፍቅር ነው የተማርኩት። ሁሉንም አመት በከፍተኛ ውጤት ነው የጨረስኩት። ከ batch ኦቼም top ተማሪ ነበርኩ። In fact second year resident ሆኜ የ PhD እድል አገኘው። ስዊድን ሀገር register አረኩ። So PhD እና residency overlap አድርጌ ነው የተማርኩት። PhD ንም በፍጥነት ነው የጨረስኩት። 3 አመት፣ በ3 አመት ውስጥ ነው የጨረስኩት። ልክ እንደ residency ነው። እሱንም በጣም ጥሩ ውጤት ነው የጨረስኩት። Residency ም በጣም ፈጣን የሆነ የትምህርት እንትን ያደረኩት። PhD እንደጨረስኩ ደግሞ fellowship አገኘው ካናዳ። June ላይ PhD ን defend አድርጌ August ላይ የካናዳ process ጀመርኩ። ከዛ የተወሰነ ወራት ፈጀ። March ላይ ሄድኩኝ። Subspecialty ንም ጨርሼ ተማርኩ። So 4 አመት GP ሆኜ ያገለገልኩበት ጊዜ ነው like pause ያረኩት እንጂ ከዛ በኋላ መደዳውን residency ውን፣ PhD ውን፣ subspecialty ውን መደዳውን ነው የጨረስኩት። እና ከዛ አውቶማቲክ ነበረ department የመቅረቴ ጉዳይ። ያው አለው እንግዲህ እስካሁን። እንግዲህ አሁን department join ካረኩ 17 ዓመት ሊሆነኝ ነው።
ወደ fellowship ኡ ከመሄዴ በፊት አንድ ጥያቄ መጠየቅ እፈልጋለሁ። ቅድም stigma የምትለው ጉዳይ ተነስታለች እና within the community ስላለው stigma ብዙ ቦታ ስለተወራ እሱ ላይ መግባት አልፈልግም። ግን within the medical community ስላለው stigma ግን እንድታወራኝ እፈልጋለሁ። ግልጽ ሆነንም ማውራት ስላለብን መቀረፍ ያለበት ጉዳይ ስለሆነና እይታህን ብትነግረኝ ደስ ይለኛል።
በጣም ጥሩ ጥያቄ ነው። ይሄን ስላነሳኸው እንግዲህ እኔ አሁን ባለሁበት status ምንም stigma የሚያሳስበኝ ደረጃ አይደለሁም። Because ብዙ ደረጃዎች አልፌያለሁ። So early in your career እንደዚ አይነት ጥያቄዎች ይነሳሉ። Confidence ይጠይቃል። Like አሁን እኔ ቅድም ብያለሁ፣ ሙያውን በጣም ወድጀው ስለገባሁ ብዙም የምሰማበት ጆሮም አልነበረም። ይሄ ዓለም አቀፍ ነው። Stigma ው profession ኑ stigmatized ነው። Professional ኦቹንም በጥርጣሬ የማየት ሁኔታዎች አልፎ አልፎ አሉ። ያው እንግዲህ ቀለል አድርጎ ለማቅረብ ማለት ነው። ግን ያ ከምን እንደሚመነጭ ይገባኛል። አሁን ባለሁበት position understand አደርጋለሁ የሰዎች አመለካከት መነሻው ምንድን ነው የሚለውን I can tell። Stigma ትርጉሙ ምን መሰለህ? አንድን ነገር understand ለማድረግ የሚቸግርህ ነገር፣ ስጋት የሚፈጥርብህ ነገር ሆኖ ሲገኝ ነው stigmatize የሚደረገው አንድ ነገር። ከጥንትም ጀምሮ የነበረ ነው። በልዩ ልዩ በሽታዎች የ mental illness stigma የሚመነጨው ከሁለት ነገር ነው። ከእሱ መነሳት ጥሩ ነው ብዬ ነው። ምክንያቱም እኛ ሐኪሞች ነን። Field ኡን join ስላረግንና mentally ill የሆኑ ሰዎችን ስለምናክም ነው ያ stigma profession ኑ ላይ የመጣው እንጂ እንደ individual እኛን stigmatize የሚያስደርግ ነገር የለም እንደ individuals። ምክንያቱም እንደ ማንኛውም ሐኪም ሐኪሞች ነን። Field ኡና ህመምተኞቹ ላይ ያለው stigma ነው። የ field ኡ stigma ከህመምተኞቹ የሚመጣ stigma ነው። ህመምተኞቹ stigmatize ባይደረጉ ኖሮ field ኡ stigmatize አይደረግም። የ stigma ው ምንጭ ምንድን ነው? በተለይ ከበድ ያለ የአእምሮ ህመም ያላቸው ሰዎች ላይ ሁለት ነገሮች ይታያሉ። የመጀመሪያው ባህሪያቸውን መተንበይ አለመቻል። ባህሪያቸውን መተንበይ ሳትችል ስትቀር ፍርሃት ስሜት ሊሰማህ ይችላል። ምን ሊያደርገኝ ይችላል ይሄ ሰው፣ ወይ ደግሞ ምን ሊናገረኝ ይችላል? ምክንያቱም በሰው ለሰው ግንኙነት ውስጥ መሰረታዊው ነገር predictability የምንለው ነው። አንድን ሰው አሁን የዚህ ቁጭ ብዬ አምነኸኝ ነው እዚህ ያስቀመጥከኝ፣ ምን ሊያደርግ ይችላል ቀጥሎ፣ ምን ሊናገር ይችላል ቀጥሎ የሚለው አያሳስብህም። ነገር ግን አንድ ከበድ ያለ አእምሮ ህመም ያለው፣ ለምሳሌ schizophrenia ያለው ህመምተኛም ብናይ፣ ካልታከመና ህመሙ controlled ካልሆነ ያ ሰው የባህሪ አለመተንበይ ሁኔታ ውስጥ ሊገባ ይችላል። So ምክንያቱም interference ይኖረዋል። ከውስጡ የሚመነጩ ድምፆች፣ ከውስጡ የሚመነጩ ሀሳቦች ከ reality ጋር ሊያላትሙት ይችላሉ። በዛ ምክንያት አጠገቡ ያሉትን ሰዎች በጥርጣሬ የማየት፣ በስጋት የማየት ከዛም በመነሳት ደግሞ እነሱን በጥርጣሬ ካየ ሊጎዱኝ ይችላሉ ብሎ ካሰበ ያንን ሁኔታ ለመከላከል አንዳንድ እንቅስቃሴዎች ሊያደርግ ይችላል። ስለዚህ ባህሪውን መተንበይ አይቻልም። ከውስጡ የሚመነጩ ሀሳቦችና ድምፆችን እንደ እውነት አድርጎ ስለሚያምናቸው ለመተንበይ ያስቸግራል። ምን ሊናገር ይችላል፣ ምን ሊሰራ ይችላል የሚለውን እዚህ ላይ ቅድም ያልኩት ነጥብ መሰመር አለበት። ካልታከመ ነው ያልኩት። ከታከመ ግን እነዛ ነገሮች በቁጥጥር ስር ስለሚሆኑ እንደ ማንኛውም ጤነኛ ሰው የማገናዘብ ችሎታው፣ reality ን የመረዳት ችሎታው ይመለስለታል ማለት ነው። So ቀደም ባለው ጊዜ መድኃኒቶች ባልነበሩበት ጊዜ ይሄ እድል አልነበረም። So እነዚህ ህመምተኞች አንዳንድ ችግሮችን ያደርሱ ነበር በሰዎች ላይ። በዛ ምክንያት ህመምተኞችን በጥርጣሬ የማየት፣ በስጋትነት የማየት ሁኔታ ስላለ ማሸሽ፣ ማግለል፣ ያ ነው እንግዲህ የ stigma ው መነሻ አንዱ። ሌላው ደግሞ ሰው መቼም አእምሮውን በሚታመምበት ጊዜ የሚያሳያቸው ባህሪያት ወጣ ያሉና ለየት ያሉ ባህሪያት ሊያሳይ ስለሚችል normal ተብሎ ከሚጠሩ ሰዎች፣ እሱም ደግሞ እነዛ የሚታዩ ነገሮች የሚፈጥሯቸው ደግሞ እንትኖች አሉ። እነዚህ ነገሮች ህመምተኞችን በልዩ ሁኔታ የማየት ሁኔታ ይፈጥራል። So ያንን predictability ማጣት ቅድም መሰረታዊው ነጥብ ያልኩት አንዱ እሱ። ሁለተኛው የቁጥጥር ማጣት ነው። ራስን የመቆጣጠር ችሎታን ያሳጣል። አንዳንዴ አንድ ሰው አእምሮውን በሚታመምበት ጊዜ ራሱን የመቆጣጠር፣ ራሱን የመግዛት ችሎታው ሊቀንስ ይችላል። ስለዚህ በሌላው ሰው ላይ ስጋት የሚፈጥር ባህሪ ሊያሳይ ይችላል። Again ቅድም ያልኩትን ደግመዋለሁ፣ ካልታከመ። ከታከመ ያንን ጤንነቱ መልሶ ያገኛል። So እንግዲህ ቀደም ባሉት ጊዜያት ሕክምናውን ባልተስፋፋበት፣ ዘመናዊ መድኃኒቶችን ባልነበሩበት ጊዜ እነዚህ ሁለት ነገሮች በብዛት ይታዩ ነበር በአእምሮ ህመምተኞች ዘንድ። መተንበይ አይቻልም ባህሪያቸውን፣ ራሳቸውን የመቆጣጠር ችሎታቸው ይቀንሳል። ስለዚህ አደጋ የማድረስ ሁኔታ፣ ስጋት የመፍጠር ሁኔታ ስለነበረ ያ ህመምተኞችን የመፍራት፣ የማግለል፣ በጥርጣሬ የማየት ሁኔታ በማህበረሰቡ ዘንድ ሊኖር ችሏል። ይሄ ህመም እንግዲህ አዲስ ህመም አይደለም። የሰው ልጅ ከተፈጠረ ጀምሮ የነበረ ነው። በጥንት የሰው ልጅ ታሪኩን መመዝገብ ከጀመረ ጊዜ ጀምሮ የአእምሮ ህመም ነበር። እንደምንለው እኛ አእምሮ ያለው ነው አእምሮ ነው የሚታመመው። ሰው አእምሮ ሰው ሲፈጠር ጀምሮ አእምሮ ስላለው ያው ሲፈጠር ጀምሮ አእምሮ በተለይ መታመም ከጀመረ ጀምሮ እንግዲህ ህመም ያው ሰው ከተፈጠረ በኋላ የመጣ ነገር ነው። So ከዛ ጋር ተያይዞ ለዘመናት የቆየ ነገር ስለሆነ ይሄም stigma ለዘመናት የቀጠለ ነው። ምንድን ነው የሚቀርፈው ይሄንን stigma ያልከኝ እንደሆነ effective የሆነ ሕክምና ሲኖር ነው። የኤችአይቪን stigma የመታው የጸረ ኤችአይቪ መድኃኒት መምጣት ነው። የኮቪድን stigma የመታው የኮቪድ ውጤታማ ክትባትና የመከላከል መኖሩና ኮቪድ በቁጥጥር ስር መዋሉ። So የአእምሮ ህመምን stigma የሚያጠፋው ውጤታማ ዘመናዊ ሕክምና ሲኖር ነው። እዛ እየመጣን ነው። ብዙ ውጤታማ ሕክምናዎች አሉ። በዚህ ምክንያት stigma ው በጣም እየቀነሰ መጥቷል። በከፍተኛ ፍጥነትም ደግሞ ይቀንሳል። በከፍተኛ ደረጃ የሚፈለግ የሚከበር profession። ለምሳሌ አሜሪካን ሀገር ከ50,000 በላይ psychiatrist ኦች አሉ። Still ስለ psychiatrist እጥረት ነው የሚወራው። በቂ psychiatrist የለንም፣ ተጨማሪ ያስፈልጉናል ነው የሚባለው። So መቼም ቢሆን ፍላጎቱ የማይቀንስ ሙያ ነው። አገራችንም እኛ በነበርንበት፣ resident በነበርንበት ጊዜ የነበረው ፍላጎትና አሁን ያለው ከፍተኛ ነው።
ዘንድሮ እንኳን አሁን በእኛ ጥቁር አንበሳ psychiatry department እኛ ከጠየቅነው በላይ ነው የተመደበልን resident። በጣም bright የሆኑ ወጣት ሴቶችና ወንዶች ሐኪሞች የ psychiatry ሙያን በፍቅር join እያደረጉት ነው። በከፍተኛ ሁኔታ ነው አሁን የ psychiatrist ኡ ቁጥር እየጨመረው። እኛ resident ኦች የነበርን ጊዜ ኢትዮጵያ ውስጥ active ስራ ላይ ያሉ ከ10 የማይበልጡ psychiatrist ኦች ነው የነበሩት። አሁን በከፍተኛ ሁኔታ ነው የጨመረው። አምስት residency program አለ በአምስት ዩኒቨርሲቲዎች ማለት ነው። እና በጣም በጣም አስፈላጊና መስፋፋት ያለበት ሙያ ነው። በእኛ ጊዜ ቀላል አልነበረም። ምክንያቱም የእኛ አስተማሪዎች የነበሩት እየዞሩ እየለመኑ ነበረ resident የሚያገኙት። አንድ residency program የእኛ ብቻ ነው የነበረው። የእኛ junior አንዲት ብቻ ነበረች resident። Apply የሚያደርግ ሰው ጠፍቶ psychiatry ብቻዋን አንድ batch ሆና ተምራለች። አንዲት ተማሪ ብቻዋን ተምራ ጨርሳለች 3 ዓመት፣ applicant ጠፍቶ ማለት ነው። አሁን ከጠየቅነው በላይ ነው እየቀረበልን ያለው፣ ያውም ከኛ ሌላ አራት ተጨማሪ residency program ኖሮ ማለት ነው። Totally አሁን አምስት residency program በሀገሩ አለ። ስለዚህ psychiatry በወጣት ሐኪሞች ዘንድ በጣም በጣም የሚወደድ የሚከበር ሙያ ነው። I'm sure አንተም enjoy እንዳረከው ገምታለሁ ተማሪ የነበርክ ጊዜ።
በደንብ አድርጌ። ለዛ ነው ይህን እንድናወራውም የፈለግኩት። ለዛ ነው ከቀጣዩ ጥያቄ ወደኋላ መለስ ብዬም እንድናገር እድል የፈጠርኩትም ለዛ ነው። እና ቀጣይ ላይ አሁን ዛሬ እንድትመጣ የፈለግኩበት ዋነኛው ምክንያት ላይ እንገባለን። በሀገራችን ውስጥ ያለ ለረጅም ጊዜ ደብቀነው የነበረን ችግር ላይ ነው ቀጣይ ትምህርትን የተማርከው። እና እሱ ላይ ስላለው፣ ስለ ትምህርቱም ሂደት ስላለው ችግር በዛ ደግሞ እንደ መጀመሪያ እናደርግና ቀስ ብለን ደግሞ ቀጣይ ወደ ሰራሃቸው ስራዎች ደግሞ እንገባለን።
አመሰግናለሁ። እንግዲህ አንዳንድ ጊዜ በታሪክ አጋጣሚ እድለኛ የምትሆንባቸው ሁኔታዎች ይፈጠራሉ። በእርግጥ እድል ትርጉሙ opportunity የሚባለው ወይም luck ነው እድልን የሚተካው። Luck የሚባለው በተዘጋጀ ሰው ላይ የሚወድቅ opportunity ነው ይባላል። So opportunity ብቻውን ውጤታማ አያደርግም፣ መዘጋጀትም ያስፈልጋልና እኔ እንግዲህ በተለይ ወደዚህ profession ቅድም ብየዋለሁ፣ ወደ psychiatry የገባሁበትን አጠቃላይ ሁኔታ ተናግሬያለሁ። እንግዲህ ከ background ኤም ጋር በተወሰነ ሊያያዝ ይችላል። አባቴ ልጅ ሆኜ ነው የሞተው። አምስተኛ ክፍል ነበርኩ ሲሞት እና ያው የራሱ ታሪክ አለው። አባቴም ከቤተሰቡ በወቅቱ በነበረው በዛ አካባቢ በአካባቢ መስተዳድር ምንም የነበሩ በአፄ ኃይለሥላሴ ጊዜ የነበሩ ሰዎች ከዛ አካባቢ ቤተሰብ የሚወለድም ስለነበረ ሰፋ ያለ መሬት፣ የሚከራዩ ከተማ ላይ ቤቶች ምናምን ነበሩት። ከኔ አያት ወይም ከእሱ ከአባቱ የወረሰው ማለት ነው። እና ደሴ አካባቢ የደርግ በሚመጣበት ጊዜ የከተማ ቦታና ትርፍ ቤት አዋጅ ተብሎ በጣም በርካታ ቤቶች ተወረሱበት። አንድ ቤት ብቻ ነበር የተሰጠው። ሰፋፊ የ commercial farm ነበረው። እሱም ተወረሰበት። Literally bankrupt ሆነ። ብዙ ሰዎች በዛን ጊዜ ራሳቸውን አጥፍተዋል። አባቴ እንደውም ጠንካራ ሰው ነው በህይወት መቆየት መቻሉ። እና በዛ ምክንያት ከፍተኛ ብስጭት ውስጥ እንደገባና ወደ ተለያየ በተለይ ሲጋራና መጠጥ በጣም ያዘወትር ነበር። እኔ ስወለድ ነፍስ ካወቅኩ ጀምሮ heavy smoker ነበር። በቀን ከሁለት ፓኬት በላይ ሲጋራ ያጨስ ነበር። መጠጥም እንዲሁ almost every day ይወስድ ነበር እና በዛ ምክንያት ያው የጤና መታወክም ገጠመው። In fact ሲሞትም አጠገቡ ነበርኩ። አሁን ወደኋላ retrospectively ሐኪም ከሆንኩ በኋላ diagnosis ኡን ሳስበው በወቅቱ alcoholic liver disease ነው የነበረው። ጉበቱን ነበር የታመመው በመጠጥ ምክንያት እና ህይወቱ ሲያልፍ አጠገቡ ነበርኩ። በእውነት ለመናገር በጣም ከባድ ከባድ experience ነው የነበረው በዛ እድሜ።
አሟሟቱም በጣም ከባድ ነበር። Hematemesis ነበረው እና በጣም ብዙ ደም ያስታውከው ነበር እና ድንገተኛ ሞትም ነው የሞተው እውነት ለመናገር። ምክንያቱም እሁድ ቀን ነው የሞተው። ጠዋት አብሮኝ አብረን ነበርን። በጣም ያቀርበኝ ነበር። ጎበዝ ተማሪም ስለነበርኩ ይወደኛል፣ ያቀርበኝ ነበርና ምሳ አብረን በልተን ጤነኛ ነበር። በጣም የሚገርመኝ የዛን ጊዜ already ይታመም ነበረ። ሆዱ የማበጥ ሁኔታ ነበረው። I think cirrhosis የነበረው ይመስለኛል። እና ሐኪም ቤት ሄዶ ሐኪም ስጋ እንዳትበላ መጠጥም እንዳትጠጣ ብሎ ከልክሎት የተወሰነ ጊዜ ትቶ ነበር። እና ያን ቀን እሁድ ቀን እዛ የምንኖርበት ከተማ ስጋ ቤት ነበር። ትዝ ይለኛል፣ አባ በላይ የሚባሉ ስጋ ቤት ያላቸው ሰው ነበር የታወቁ ከተማውና ና አባ በላይ ቤት ይዤ ሄጄ ስጋ እንብላ አለኝ። እንዴ አባቴ ሐኪም ከልክሎ የለም እንዴ አልኩት። አይ ግድ የለም ዛሬ ምንም ችግር የለውም በላ። ከዛ በኋላ ኧረ እባክህ እንደው ይቅርብህ ምናምን እያልኩት ግድ የለም ና እንሂድ። ሄድን። ለራሱ ጥሬ ስጋ አዘዘ፣ ለእኔም አስጠበሰልኝ። በላን። ከዛ ደግሞ የሆነ መጠጥ የሚጠጣበት ቤት ነበር። እዛ እንሂድ። እንዴ አባቴ ዛሬ ምን ሆነሃል? ሐኪም ከልክሎ የለም እንዴ አልኩት። አይ ግድ የለህም። ከዛ ተያይዘን ሄድን እሳቸው ቤትም ለስላሳ ነገር ለእኔ ያዘዘልኝ ለእሱ እየጠጣ ድንገት ብርድ ብርድ አለኝ። ካፖርት አምጣልኝ ከቤት አለኝ። ሮጬ ሄጄ ካፖርት አመጣው። ካፖርት ለበሰ። አይ ጤንነት እየተሰማኝ አይደለም ቤት እንሂድ አለኝ። እንግዲህ ምሳ በልተን በቀጣዮቹ 2 ሰዓታት በቃ decompensate አድርጎ he died እና it was ከባድ experience ነው ለእኔ የነበረው። Yeah፣ እንግዲህ ከቅርብ ጊዜያት ወዲህ emotional መሆን ቀንሻለሁ። ይህን story ማውራት አልችልም ነበር ለረጅም ጊዜ። ከዛ በኋላ ያው እንግዲህ ያ ለእኔ በጣም ከባድ experience ነው። So ይሄንን አባቴን ያሳጣኝን ህመም fight ማድረግ አለብኝ የሚል እና psychiatry ን join ካረኩ በኋላ ስለ sub specialty ዎች ሳስብ በቃ was automatic ለኔ። General psychiatrist ም ሆኜ አብዛኛውን patient ኦች addiction patient ኦች አይ ነበር፣ አነብ ነበር። በጣም almost እዛ ለ formality እንደው formalize ለማድረግ እና ለ exposure ምናምን ሄድኩ እንጂ theoretical ነገሩን ከ A እስከ Z አነብ ነበር። እዚህ patient ኦችም ላይ የምችለውን ያህል apply አደርግ ነበር እና የ fellowship እድል ሳገኝ በቃ addiction psychiatry ነው የምሰራው አልኳቸው። በቃ እዛ በ TAP ፕሮግራም ነበር የሄድኩት። አመቻቹልኝ። እዛም የተለያዩ center ኦች እየዞርኩ አየሁኝ፣ attach አረኩ። የተለያዩ የምችለውን ያህል skill እና እውቀት በጣም በጣም with focus እኛ ሀገር ልንሰራ የምንችላቸውን የትኛውን ፕሮግራም resource intensive ነው፣ የሀብታም የትኛው ነው፣ እኛ ሀገር የሚሰራው የትኛው ነው እያልኩኝ በደንብ ራሴን discretionary ሆኜ ጊዜን በደንብ እንትን ብዬ በተለይ ደግሞ የ program development ላይ ነው focus ያደረኩት። በእውነት ለመናገር ከ theory ው ምናምኑ በደንብ እዚህም ሆኜ በጣም ስለማነበው ብዙ እንትን አላረኩም ነበር። More center ኦች ነበር focus አድርጌ የማየ ነበር። በቃ በጣም ብዙ center ኦች እየዞርኩ አይቻለሁ። በተለያየ privilege ኦች እያገኘው ሰዎች በ contact ኦች ምን እያልኩኝ በጣም በ charity ከሚካሄዱ በጣም ሚስኪኖች ይሄ homeless ኦች በነፃ ከሚታከሙባቸው ጀምሮ እስከ five star resort አይነት rehab center ኦች አይቻለሁ። እነዚህን በተለያዩ ሰዎች አማካኝነት እነዚህን የተለያዩ center ኦች እየዞርኩ exposure አግኝቻለሁ። ሳይንሱንም facility ዎቹ ጋር በተለያዩ ሆስፒታሎች የ detox treatment ኦችን የተለያየ rehab የመሳሰሉትን እንትን ካረኩ በኋላ በደንብ idea ዎች ይዤ መጣሁ። ያው ትምህርቱንም ጨርሼ እንደመጣሁኝ እዚህ ዘውዲቱ እንዲመደበኝ ነገርኩት። በወቅቱ የኛ department head የነበረው ዘውዲቱ ተመደብኩ። ከዛ እዛ በ outpatient ጀመርኩ።
Service ኡ አልነበረም። ዘውዲቱ ራሱ አዲስ service ነው ያስጀመርኩት። በ outpatient ራሴ እየሰራሁ ከ resident ኦች ጋር አስጀመርኩ። አንድ 2 ዓመት በ outpatient ካየሁት በኋላ የሚሄድ አይነት አይደለም። በጣም ብዙ patient ኦች inpatient service ይፈልጋሉ። ቢያንስ detoxification ማስጀመር አለብኝ፣ detox unit መክፈት አለብኝ ብዬ ዘውዲቱ በብዙ በብዙ ተጋድሎ 2 ዓመት ከፈጀ፣ ይገርማቸው ነበር። የሆነ interest ም አለ እንደዚህ፣ ማንም ሰው በዚህ level persistence, perseverance ሊሰራ አይችልም ይሉኝ ነበር። እና 2 ዓመት fight አድርጌ አንዲት አነስተኛ አነስ ያለች የ detox unit ከፈትኩ። አራት አልጋ ያላት ዘውዲቱ አሁን ድረስ ይሰራል። በጣም ብዙ ሰዎች የሚታከሙበት ቦታ ነው። የመጀመሪያ patient ኣችን የሚገርምህ በጣም የነካኝ ነው። ትልቅ ሰው፣ የቤተሰብ ኃላፊ እና በፍርድ ቤት ከፍተኛ በዳኝነት በከፍተኛ ሁኔታ ያገለግል የነበረ patient ነው። መጀመሪያ ያስተኛሁት patient alcoholic liver disease ነበረው። በቃ አባቴን ያገኘው ነው የመሰለኝ። የሚገርም የመጀመሪያ patient እሱ ነው። እንዴት excited እንደሆንኩ ማመን ነው የሚያቅት። በቃ ተረባርበን detox አደረግነው። ከእንትን ወጣ። ግን jaundice ነበረው፣ liver ኡ affected ነበር። ጥቁር አንበሳ connect አረኩት ከ GI unit ጋር፣ እየተከታተለ ነበር። የተወሰነ sober ሆኖ በቃ አልኮሉን totally ያቆመ፣ ግን his liver was not okay እና ህይወቱ አለፈ። ትልቁ የሚያስደስተኝ ነገር ትንሽም ብትሆን አስተዋጽኦ ማድረግ መቻሌ ነው በእውነት ለመናገር። ከዛ በኋላ የዘውዲቱ የኔ ፍላጎት የነበረው እንደ ማሳያ ሆኖ በመንግስትም በሌሎችም አካላት ጉዳዩ ትኩረት ተሰጥቶት ከፍ ያለ ደረጃ ያገኛል፣ ይስፋፋል፣ ያድጋል፣ ደረጃውም የተሻለ ይሆናል የሚል በጣም ተስፋ ነበረኝ እና ብዙ ብዙ advocate ለማድረግ ሞክሬያለሁ። በእውነት ለመናገር ሶስት ሚኒስትሮች፣ የጤና ሚኒስትሮች በተለያየ ጊዜ የተቀያየሩ ሶስት ሚኒስትሮች አነጋግሬያለሁ። ጤና ሚኒስትር፣ በተለያየ international ድርጅቶች፣ የተለያየ NGO የሚሰሩ ሰዎች ጋር engage ለማድረግ ሞክሬያለሁ። በጉዳዩ ላይ ግን ችግሩን ያውቁታል። ግን ያው አሁን እረዳዋለሁ የምልህ የእነሱንም limitation። በወቅቱ ግን ያው አለመሰማት ነው የሆነ ምቾት የማይሰጠው ነገር አለው። So ከባለቤቴ ጋር ተነጋገርንና አንድ የጀመርነው ቤት ነበረ፣ ለራሳችን ለመኖሪያነት የጀመርነው ቤት ለገጣፎ። ባለቤቴ ሰፋ ያለ መሬት ላይ ያለ ተለቅ ያለ ቤት ነው የምፈልገው ምናምን ትል ስለነበረ፣ በቃ እንግዲህ አሁን ባለን ብር ሰፋ ያለ መሬትና ተለቅ ያለ ቤት እዚህ አዲስ አበባ መስራት አንችልም። ወጣ ካልን ግን ሰፋ ያለ መሬት ላይ ተለቅ ያለ ቤት መስራት እንችላለን ተባብለን ወጣ ብለን ለገጣፎ ተለቅ ያለ መሬት እና አገኘን። እዛ ላይ ተለቅ ያለ ቤት መስራት ጀመርን። በወቅቱ በእርግጥ የነበረን ብር መሰረት ከማውጣት የሚያልፍ አልነበረም። ግን በቃ ተለቅ አድርገን ቤቱን ጀመርነው እና መሰረት ላይ እያለን ብሩ አለቀ። በጣም የሚገርመው ግን ይሄ እንደው መቼም አንዳንድ ሰዎች law of attraction ይሉታል። ያንን ከጀመርን በኋላ የተለያዩ የስራ እድሎች፣ ፕሮጀክቶች፣ ትልልቅ ፕሮጀክቶች፣ የ research ፕሮጀክቶች ወደ እኔ መጡ። ባለቤቴም የተለያዩ የገቢ ምንጮች፣ የስራ እድሎች አገኘች። በተለይ እኔ ጋር የመጡ ትልልቅ ፕሮጀክቶች በጣም ትልልቅ income ይዘውልኝ መጡ። So ቤቱን በጥሩ ሁኔታ ባቀድነው ጊዜ፣ ይሄንን ቤት ግድ የለሽም አሁን እንጀምረው፣ በትልቁ እንጀምረዋለን፣ በ5 ዓመት እንጨርሰዋለን ይሄን ቤት እንዳልነውም በ5 ዓመት ቤቱን ሰርተን ጨረስን። ትልቅ ቤት ነው። ከዛ አንድ ቀን ቤቱ ካለቀ በኋላ መሀል ላይ ቆም፣ እንዲህ አሁን ይሄ ቤት አንድ የጽዳት ሰራተኛ ብቻውን አጽድቶ አይጨርስም። ለመኖሪያ ቤት ራሱ ስድስት መኝታ ቤት ነው። በጣም ትልቅ ቤት ነው። እኛ ሁለት ልጆች ነው ያሉን፣ እኔና አንቺ ነን። ሶስት extra መኝታ ቤት አለው። ጽዳቱም መከራ ነው። ቢያንስ ሁለት ሰራተኛ፣ የጽዳት ሰራተኛ መቅጠር ያስፈልጋል። ለምን center አናደርገውም አልኳት። ብዙም አላቅማማችም እውነት ለመናገር። ይሁን እሺ አለች። ከዛ በኋላ በጣም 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 በቃ የሆነ ነገር ብርት ነው ያለልኝ ወዲያው። የሆነ ነገር በቃ እነዛ ካናዳ ያየኋቸው፣ የተለያየ ቦታ እየሄድኩ ያየኋቸው center ኦች ፊቴ ላይ መጥተው ድቅን አሉ። ወዲያውኑ በቃ ቤቱን repurpose ስለማድረግ ጀመርኩ፣ ማሰብ ጀመርኩ። ከዛ አንድ አርኪቴክት ማቀው ነበረ። በቃ ይህም ቤት ለ rehab repurpose አድርግ አልኩት። በቃ sketch አደረገ። ክፍሎቹ እንዴት አድርገን manage እንደምናደርጋቸው ምናምን ምናምን እንትን አደረገልኝ። ወዲያውኑ እንደገና ለመኖሪያ ቤት ያን የተሰራ ቤት እንደ አዲስ repurpose አደረግነው። በእርግጥ ካስመረቅነው በኋላ ነው። በጣም እድለኛም ነኝ እኔ። ቤቱን ሰርተን ሲጨርስ full professor ሆንኩኝ። የቤት ምርቃትና የ professorship የምስጋና ፕሮግራም አንድ ላይ ያደረግን እዛ ቤት ላይ። አልጠበቁም ሰዎች። የሆነ ጫካ ነው ምናምን፣ በጣም መንገዱ በጣም አስቸጋሪ ምናምን እና በቃ ብዙዎች ሲነግሩኝ በቃ እኛ እንደው ምን ነክቶት ነው እንደው እዚህ የመጣው? በህይወቴ በጣም proud ከምሆንባቸው accomplishment ኦች አንዱ ነው። በእውነት ለመናገር በቃ በዚህ በጣም ትልቅ የስኬት ስሜት ነው የሚሰማኝ። እውነት ለመናገር ሰዎች ያው ስኬታቸውን የሚገልጹበት መንገድ አለ እንግዲህ፣ የሆነ ነገር ሰርተው በቃ ይሄን በመስራቴ በጣም ደስተኛ ነኝ የሚሉት የዛ አይነት ስሜት ነው ያለኝ። ምክንያቱም እኔ አሁን በቀረኝ እድሜ እሱን ምናልባት የማሳደግ፣ የማስፋፋት፣ የተሻለ አገልግሎት የማደራጀት ካልሆነ በስተቀር ከዚህ በኋላ ሌላ ambition የለኝም።
እዚህ ላይ ሁለት ጥያቄዎች አሉኝ ከዚህ ማነሳቸው። እና አንደኛ rehab center ማስረዳት መቻል አለብን። አንደኛ ለሕክምና ማህበረሰቡ፣ ከዛ ደግሞ ለጀነራል ማህበረሰቡ ደግሞ ለምንድን ነው አልጋ ተይዞ ረጅም ቀናት ተቆይቶ በርካታ መድኃኒት ተወስዶ ብዙ ገንዘብ ወጥቶ ሱስ ለምንድን ነው እንደዛ መታከም ያለበት? አንደኛው ጥያቄ ይሆናል። ሁለተኛ ደግሞ ያንን ቤት ልትሸጡት ትችሉ ነበር፣ ሌላ ነገር ልትጀምሩበት ትችሉ ነበር እና financially risky አልነበረም ወይ? ለምን profit ኡ አሁን የሚታይ ነገር አይደለም፣ ከረጅም ጊዜ በኋላ ነው የሚታየው። እና ዛሬ በጣም ብዙ ሰዎች እየታከሙ እንደሆነ እናውቃለን። የምናውቃቸው ሰዎችም ደግሞ አሉ። ሕክምና ባለሙያዎችም ደግሞ ተፈውሰው ሲወጡ አይተናል እዛ። እና ጥያቄ አራዘምኩኝ፣ ግን አንድ ላይ ብትመልስ።
ያ የተያያዘ ጥያቄ ነው፣ አንድ ላይ መልሰዋለሁ። ቅድም ያልኩ እንግዲህ መነሻዬን ነው የማስታውሰው። ከመነሻዬ ጋር እኔ እንደውም አንዳንድ ጊዜ ነው by design ነው እንዴ እኔ የተፈጠርኩት ነው። ከዛ አባቴ በዚህ ህመም ባይሞት፣ እዚህ ሁኔታ ውስጥ ያንን witness ባላረግ፣ ያ ነገር በውስጤ ባይቀመጥ ወደዚህ profession መጥቼ ይሄንን ስራ ለመስራትም አልችልም ነበር። የታሪክ እኮ ታሪክ እኮ ነው ይሄ እኮ። በኢትዮጵያ የመጀመሪያውና ብቸኛው addiction psychiatrist ነኝ አሁን ባለው ሁኔታ። ወደፊት ብዙ ባለሙያዎች በዚህ ዘርፍ እንዲኖሩ እመኛለሁ። ይሄ ግን ታሪኬ ነው። በዚህ ሀገር ታሪክ የመጀመሪያው addiction psychiatrist ነኝ። ይሄ እድል ነው ብዬ ነው የምወስደው። በጣም እድለኛ ነኝ። Addiction psychiatrist መሆኔ ብቻ ሳይሆን መነሻዬ መሰረት ያደረገ ሙያ ላይ መገኘቴ፣ አባቴ ላይ የደረሰውን ነገር፣ አባቴን የገደለብኝን በሽታ ለመበቀል የሚያስችል ሙያ ይዤ መገኘቴ የሚገርም ነው። በጣም ብዙ ሰዎች ከዚህ ችግር ሲወጡ እኔ ባረኩላቸው እገዛ አይቻለሁ። የመጀመሪያው addiction በሽታ ነው የሚለውን መረዳት ነው። የተረዳሁት ነገር ይሄ ነው። ስለዚህ አባቴ ታማሚ ነበር፣ በሽታ ነው። አንድ እሱ ነው። በሕክምናው ዓለም ያለን ሰዎች፣ psychiatry የተማርን ሰዎች ወይም ደግሞ የስነ አእምሮ ጉዳዮችን የምናነብ ሰዎች addiction በሽታ እንደሆነ እንረዳለን። በግልጽ የተጻፈ ስለሆነ፣ የሚታወቅ ስለሆነ ማለት ነው። በሽታ የሚያደርገው ምንድን ነው? የበሽታ definition disease የሚለውን እንግዲህ በሽታ ብለን ተርጉመነው ማለት ነው። Mental illness ኦች mental illness ነው የሚባሉት። ምክንያቱም disease ለማለት የተወሰኑ ተጨማሪ መስፈርቶች ስለሚያስፈልጉ ማለት ነው። Addiction ግን disease ነው ተብሎ ነው የሚቀመጠው። ምክንያቱም target organ አለው። Target organ መኖሩ ብቻ ሳይሆን Virchow's triad የሚባል አለ። እንግዲህ የ disease definition ሐኪሞች እናውቀዋለን። Structural፣ biochemical ወይም functional impairment መኖር አለበት። አንድን disease disease አለ ለማለት የሚታይ አካላዊ ለውጥ፣ የሚለካ ፊዚዮሎጂካዊ ለውጥ ወይም ደግሞ የተግባር ለውጥ በአንድ የሰውነት ክፍል ላይ አሉታዊ በሆነ ሁኔታ ሲታይ ነው በሽታ የሚባለው። ይሄ Virchow's triad ነው። Addiction አንድ ሰው አልኮሆል በሚወስድ ጊዜ በሰውነቱ ላይ ምን አይነት physiological ለውጥ እንደሚከሰት ይታወቃል። በጊዜ ሂደት በሰውነቱ ላይ ምን አይነት structural ለውጥ እንደሚያስከትል ይታወቃል። የሚከተሉት ጉዳቶችም ይታወቃሉ። በ animal models በብዙ experiment ኦች ተሰርቷል። ሰዎችም ደግሞ በጣም በዚህ ችግር ውስጥ ያሉ ሰዎች ብዙ ሰዎች እናውቃለን። ስለዚህ በሽታነቱ የታወቀ ነው። በተለይ ደግሞ የሆነ ደረጃ ካለፉ በኋላ፣ እኛ addiction ብለን የምንጠራው ደረጃ ሲደርሱ በእርግጥም በህመም ውስጥ እንዳሉ፣ በበሽታ ውስጥ እንዳሉ በማያወላውል ሁኔታ መናገር ይቻላል። In fact addiction የሚለው ቃል ራሱ የመጣው addictus ከሚለው የላቲን ቃል ነው። Addictus ማለት የፍርድ አይነት ነው። በጥንት የሮማውያን ዘመን አንድ ሰው ገንዘብ ተበድሮ መመለስ ሲያቅተው ዳኞች የሚሰጡት የፍርድ አይነት ነው addictus፣ እና ሰውየውም ይሄ addictus ላይ ያለ ነው ይባላል። ምን ማለት ነው? ያ ገንዘብ መመለስ ያቃተው ሰው በጉልበቱ እንዲያገለግል ይፈረድበታል። ነፃነቱን አጥቶ ለዛ ላበደረው ሰው ባሪያ እንዲሆን ይፈረድበታል። ለምሳሌ እንደወሰደው ገንዘብ መጠን ለ6 ወር ሊሆን ይችላል፣ ለአመት ሊሆን ይችላል፣ ለ5 ዓመት ሊሆን ይችላል። ለዛ ጊዜ ያ ሰው ሙሉ ነፃነቱን አጥቶ በዛ ሰው ፈቃድ ስር ይሆናል ማለት ነው። እና power ኡን ለማሳየት ነው። Addiction የሚለውን ቃል ከ addictus ሲወስዱ በቀደመው ጊዜ አይተውት ነው ምን ያህል powerful እንደሆነ ማለት ነው። የአንድን ሰው ነፃነት እንዴት እንደሚነጥቅ፣ በቁጥጥሩ ስር እንዴት እንደሚያደርግ አይተውት ነው። ይህን ያህል ከባድ ነው። አንድ ሰው alcohol addiction ውስጥ አለ ስንል እንደ ጃኬት ውልቅ የሚያደርገው ነገር አይደለም። በእጁ በ handcuff፣ እግሩ በእግረ ሙቅ ታስሮ ተቆልፎ ቁልፉ የሆነ አካል ይዞበት የሄደ ሰው አይነት አድርገን ማሰብ እንችላለን። በራሱ ስልጣን አንድ ሰው alcohol addiction ያለውን ሰው በዛ እስራት ውስጥ እንዳለ ሰው አድርገን ልንወስደው እንችላለን። በራሱ ሊላቀቅ አይችልም። So ያን ያህል ክብደት አለው። በሽታነቱ በዛ ነው የሚገለጸው። ስለዚህ ብዙ ጊዜ ሰዎች እንደዚህ አይነት ችግር ውስጥ ያሉ ሰዎች፣ እንደዚህ አይነት በሽታ ያላቸው ሰዎች ላይ ሲፈርዱ ይታያል። ነገር ግን እነዚህ ሰዎች ታመው ነው።
መታከም ነው ያለባቸው። እንደ ማንኛውም ህመም መታከም ይችላል። ታክመው ነፃ መሆን ይችላሉ። እኔ እንደውም ስም አውጥቼለታለሁ ለሬናሰንት። Renascent ማለት by the way ቃሉ ራሱ መታደስን፣ እንደገና መወለድን፣ በሙሉ ኃይል፣ በሙሉ ነፃነት፣ በአዲስ መልክ ወደ ህይወት መመለስን ነው የሚያሳየው ቃሉ ራሱ ትርጉሙ ማለት ነው፣ Renascent የሚለው ቃል። እና ብዙ ጊዜ የምንለው እኛ የእኛ ቤት freedom house ነው። ሰዎች ሲመጡ ስብር ብለው በቃ በጣም እየተንቀጠቀጡ፣ በብዙ ጭንቀት፣ በብዙ bondage ውስጥ ነው የሚመጡት። ቅድም ባልኩት መልኩ addiction ማለት ነው። ሲወጡ ግን በጣም በደስታ እየፈነጠዙ ነው የሚወጡት። የሚቆዩትን ያህል ቆይተው ማለት ነው። ቆይታው ሳይንሳዊና evidence based በሆኑ የሕክምና ዘዴዎች የታገዘ ነው። የመጀመሪያው ደረጃ ያንን እስራት ማላቀቅ ነው። Detoxification ይባላል። ሰውየውን ከዛ የጥገኝነት ሁኔታ ማላቀቅ ነው። ሲመጣ በጣም እጁ እየተንቀጠቀጠ የሚመጣ ሰው ከ5-6 ቀን በኋላ ይጠፋል። በቃ ውጭ ቢሆን ኖሮ ያ ሰውዬ ያንን መንቀጥቀጥ ለማከም ግዴታ መጠጣት፣ እንደውም ብዙ ጊዜ ስጠይቃቸው የመጀመሪያውን ሁለተኛውን መጠጥ ራሴ አልጠጣም ይላሉ። ምክንያቱም በቃ አፌ ጋር ላደርሰው አልችልም ነው የሚሉት። ስለዚህ ሌላ ሰው ነው የሚያጠጣቸው። አንድ መለኪያ ሁለት መለኪያ ሌላ ሰው ካጠጣቸው በኋላ ነው እጃቸው ትንሽ ለቀቅ ሲላቸው ራሳቸው መጠጣት የሚጀምሩት። በዛ ደረጃ ራሳቸው እንኳን መጠጣቸውን መጠጣት በማይችሉበት ደረጃ ያሉ ሰዎች ከዛ በኋላ detoxify ሲደረጉ ነፃ ይሆናሉ። So የመጀመሪያዎቹ 2 ሳምንታት፣ ከ1 እስከ 2 ሳምንት፣ አንዳንዱ ሰው እስከ 2 ሳምንት ሊፈጅበት ይችላል። Detoxification የሚባለው ወይም medically assisted withdrawal management ይባላል። ትክክለኛው ስያሜው medically assisted withdrawal management። So የ withdrawal symptom ኦቹን በመድኃኒት ሕክምና እናግዛቸዋለን። So ነፃ እናደርጋቸዋለን ማለት ነው። ከዛ ከጥገኝነቱ ነፃ መሆን በቂ አይደለም። የ rehabilitation ፕሮግራም የሚጀምረው ከዛ በኋላ ነው። ከ detoxification በኋላ ከ2 እስከ 3 ወር የ rehabilitation ፕሮግራም ማለፍ አለባቸው። ያ ምንድን ነው የሚያግዘው? Addiction ውስጥ ያሉ ሰዎች lifestyle ኣቸው ይሆናል፣ ማህበራዊ ግንኙነታቸው ይሆናል። እሱ ከብዙ የህይወት መስመር ያወጣቸዋል ወይም ህይወታቸውን ያዛባባቸዋል። ስለዚህ እነዛን የተዛቡ የህይወት ሁኔታዎቻቸውን ለማቃናት ግዴታ በ rehabilitation process ማለፍ አለባቸው። So physical health፣ mental health፣ social፣ spiritual የሚሉ እነዚህን የተለያዩ domain ኦች ላይ ያተኮሩ የ rehabilitation እንቅስቃሴዎች ያደርጋሉ። በተለይ ሶስቱ የእኛ focus area ዎች ናቸው። Physical፣ mental፣ social። Spiritual የሚለውን ራሱ ሰውየው እምነቱን የጣለውን እምነት መልሶ እንዲያነሳና ሙሉ እንዲሆን የሚያግዘው process ነው። የራሱ እምነት ነው። የትኛውም እምነት ሊኖረው ይችላል። ነገር ግን እነዚህን አራቱን የህይወት pillar ኦች፣ እንግዲህ የሰው ልጅ አራት pillar ኦች አሉት ብዬ ነው የማምነው የቆመበት። አንደኛው physical body ው ነው። Addiction physical body ውን ያሳምመዋል። ሁለተኛው አእምሮ ነው። ሁለተኛ የቆምንበት ምሰሶ አእምሯችን ነው። የአእምሮ ጤናን ያዛባል addiction። ሶስተኛው ማህበራዊ ምሰሷችን ነው። ማህበራዊ ምሰሶ እውቀትን፣ ትምህርትን፣ ስራን፣ ቤተሰብን፣ ፋይናንስን፣ ማህበራዊ ህይወትን፣ ብዙ የህይወታችንን መስኮች የሚነካካ ነው። አራተኛው ደግሞ spiritual ነው። Spiritual ማለት ሰው ራሱን ከመቀበል ይጀምራል ማለት ነው። ከራሱ ጋር peace መፍጠር፣ ከዛ በኋላ ደግሞ እንደ እምነቱ ፈጣሪ ከሚለው ጋር ሰላማዊ ግንኙነት ማድረግ ነው spirituality ማለት። Addiction ያላቸው ሰዎች ከራሳቸው ጋር የተጣሉ ናቸው። ከራስ ጋር ሁልጊዜ የሚያደርጉት ነገር ትክክል እንዳልሆነ እያወቁ ስለሆነ የሚያደርጉት ውስጣቸው በ conflict የተሞላ ነው፣ በወቀሳ የተሞላ ነው። ስለዚህ ያንን እርቅ ከራሳቸው ጋር መፍጠር አለባቸው። ከዛ በኋላ እንደ እምነታቸው ደግሞ ፈጣሪያችን ከሚሉት ጋርም የራሳቸውን እርቅ ይፈጥራሉ፣ reconnect ያደርጋሉ። So ይሄ complete rehabilitation የሚባለው አንድ ሰው እነዚህ አካላዊ ጤንነቱን ሲመልስ፣ አእምሮ ጤናማ ሲሆን፣ ማህበራዊ ህይወቱ ሲስተካከል፣ እንዲሁም ደግሞ spiritual life ኡ እንደ እምነቱ እንደ value በትክክለኛ መስመር ገብቻለሁ ብሎ ሲያምን፣ እነዚህ አራቱ ሲስተካከሉ ያ ሰው complete rehabilitation አካሂዷል ወይም ታድሷል እንላለን። ብዙ ጊዜ በሌሎች ማን እንደተረጎመው የማይታወቅ ቃል አለ። Rehabilitation center ን የማገገሚያ ተቋም ብሎ የመተርጎም ነገር አለ። እኔ ማን እንደተረጎመው ፈልጌ አላገኘሁትም። ነገር ግን ትክክል አይደለም። Rehabilitation center፣ rehabilitation ማለት restoration ማለት ነው፣ ማደስ ማለት ነው። አንድ ህንፃ ለምሳሌ ያረጀ ህንፃ rehabilitate ተደረገ ሲባል አገገመ ነው የሚባለው? ታደሰ ነው የሚባለው። ሲታደስ ደግሞ አንዳንድ ጊዜ even ቀድሞ ከነበረው ውበት ተጨማሪ ውበትም ጨምሮ ነው የሚታደሰው። At the minimum ቀድሞ የነበረውን ውበት ያገኛል። አስፈላጊ ሆኖ ሲገኝ ደግሞ ተጨማሪ ውበት ይጨመርበታል። So rehabilitation restoration ነው እና እኔ rehabilitation ን ተሃድሶ ብዬ ነው የተረጎምኩት። የእኛም ተቋም ሬናሰንት የተሃድሶ ማዕከል ነው የሚባለው። So ብዙ ጊዜ ሰዎች ያው ተሃድሶን ከአንዳንድ ነገሮች ጋር የማያያዝ ሁኔታዎች አሉ። ነገር ግን የእኔ ትርጓሜ ይሄ ነው፣ restoration ማለት ነው። እና በሬናሰንት እንግዲህ የምንሰራው ይሄ ነው። በእውነት ለመናገር ቅድም እንደተናገርኩት በጣም ከፍተኛ ደስታ የሚሰጠኝ ስራ ነው። የማገኛቸውን ሰዎች፣ በእኛ አገልግሎት የሚያልፉ ሰዎች አቅም በፈቀደ መጠን ጥራት ያለው አገልግሎት እንዲያገኙ ከ compound ኡ ጀምሮ ከመኝታቸው ሙቅ ሻወር ነው ገላቸውን የሚታጠቡት። ቢቻል በየቀኑ ገላቸውን እንዲታጠቡ እናበረታታ። ንጽህናቸውን ንጹህ እንዲሆኑ ነው የምንፈልገው። Physical rehabilitation አንዱ ንጽህና ነው። Because addiction ያለው ሰው ብዙ ጊዜ ራሱን ይጥላል። ሲመጡ የመጀመሪያ evaluate ሳረጋቸው አንዱ ማየው self neglect ነው። ራሳቸውን ይጣሉ፣ ቆሸሸሸ ማለት የተለያየ አይነት ታየዋል። እና እኛ ጋር በሚገቡበት ጊዜ በቃ እንደ አዲስ ነው፣ አዲስ ሰው ነው የሚሆኑት። Literally በጣም ንጹህ። ከዛ ደግሞ ስፖርት ይሰራሉ። ስፖርት እንዲሰሩ trainer ከ gym ቀጥረን ነው በሳምንት 3 ቀን መጥቶ የሚያሰራቸው aerobics። ራሳቸውም ይሰራሉ። ለ physical rehabilitation ማለት የተመጣጠነ ምግብ four star ሆቴል ይሰራ የነበረ ሼፍ ነው ቀጥረን የምናሰራው። እዛ የሚበላ ምግብ እኔ ቤቴ አልበላውም። ምሳ የበሉትን ራት ደግሞ አይበሉም። በ professional chef ነው ምግብ የምናዘጋጀው። የተመጣጠነ ምግብ እውነት ለመናገር አንሰስትም። አሳ፣ ዶሮ፣ ስጋ normal ነው እዛ። Vegetables፣ balanced diet፣ professional chef ነው ምግባቸውን የሚያዘጋጀው። ቅድም እንዳልኩ መኝታቸው ንጹህ ነው፣ ቤቱ ንጹህ ነው። ከሁሉም በላይ ደግሞ የሚያገኟቸው therapy ዎች እኔ ራሴ ባሰለጠንኳቸው ባለሙያዎች፣ ፕሮግራሙን ዲዛይን ያደረኩት እኔ ነኝ። ከመጀመሪያው from A to Z ባለሙያዎችን አሰልጥኜ supervise እያደረግኩ intensive የሆነ individual እና group therapy ያገኛሉ። በተለያየ ቅድም ባልኳቸው አራቱ domain ኦች ላይ focus ያደረጉ የተለያዩ topic ኦች ሳምንቱን ሙሉ ከጧት እስከ ማታ ከአርብ እስከ ቅዳሜ busy ናቸው። Intensive የሆነ ምናልባት እዛ ገብተው የወጡ አንዳንድ የምታውቃቸው ሰዎች ሊነግሩህ ይችላሉ። በጣም intensive የሆነ የሕክምናና የ training ፕሮግራም አለ። So የተለያየ life skill፣ communication skill፣ ራሳ self management፣ እንደገና ደግሞ እንደየ individual ኡ need ወጣቶች ሲሆኑ ለምሳሌ purpose ኣቸውን ፈልገው እንዲያገኙ፣ life ኣቸውን structure እንዲያደርጉ ብዙ አይነት ስልጠናዎች ነው የሚሰጣቸው። ሌላው ቀርቶ በዚህ በ addiction ምክንያት ከትዳራቸው የተለያዩ ሰዎች reach out እናደርጋለን። የትዳር አጋራቸውን አነጋግረን መጥተው እንዲጠይቋቸው፣ እንዲታረቁ፣ ህይወታቸው restored እንዲሆን እናደርጋለን። የተለያዩ ሰዎች ጭምር ከዚህ ችግር ነፃ ሆነው ትዳራቸው ተመልሶ፣ ከስራ የተባረሩ ሰዎች ወደ ስራቸው እንዲመለሱ ለመስሪያ ቤታቸው ደብዳቤ እየጻፍን ከዚህ ችግር ነፃ ሲሆኑ ተመልሰው ወደ ስራቸው የገቡ፣ ትምህርት ያቋረጡ ለየትምህርት ቤቶቻቸው እየጻፍን ደብዳቤ ወደ ትምህርታቸው ተመልሰው ትምህርታቸውን የጨረሱ ብዙ ሰዎች አሉ። So ይሄ ማለት እንግዲህ ህይወታቸውን ከመስመር ከወጣበት ወደ መስመር መልሶ እንትን ማለት ማለት ነው። ብዙ የሚነግሩኝ አሉ ለእኔ። ዛሬ የደወለችልኝ አንድ patient ነበረች። በቃ ስራዋን ልታቆም ጫፍ ላይ ደርሳ ነበረች። እኛ ጋር ታክማ ስራዋ ተመልሳ ሹመት አገኘሁኝ ብላ ደወለችልኝ። እድገት አግኝቼ የዚህ ኃላፊ ሆኛለሁ የዚህ department ብላ፣ ትልቅ ድርጅት ውስጥ የምትሰራ እና የተጠቀመችው ቃል group create አድርጋለች፣ የቴሌግራም group። እንደ surgeon ያው አንድ surgery ሰርተህ ውጤታማ ሲሆን እንደምትደስተው የእኛም በጣም አስገራሚ አይነት transformation ነው የምናየው በህመምተኞቻችን ህይወት ላይ። እና ይሄ ለእኔ በጣም በጣም ትልቅ ደስታ የሚሰጠኝ ነገር ነው። የተለያየ ሰዎች ነው የምናየው። ትልልቅ ሰዎች፣ ትልቅ professional ኦች የማገዝ እድል አግኝቻለሁ። ብዙ specialist ሐኪሞች እኛ ተቋም ተኝተው ታክመው ታግዘዋል። አንዱ በጣም የሚያስደስተኝ የኔን profession ባልደረቦች ሐኪሞች ማገዝ መቻሌ ነው እና ይሄ መቼም ትልቅ እድል ነው። በተቻለ መጠን ሐኪሞችን ለማገዝ ጥረት እናደርጋለን። Financial አቅማቸው ደከም ያሉ አቅም የፈቀደ ያህል discount እያደረግን ምናምን ብዙ ሐኪሞች አግዘናል እውነት ለመናገር። So that makes me proud። አሁንም ሁል ጊዜ እንደምናገረው ሐኪሞች wounded healers መሆን የለብንም። ራሳችንን እንጠብቅ። በየትኛውም ሁኔታ ውስጥ ብንሆን ብዙ ፈተና ውስጥ እናልፋለን። ግን እኛ ራሳችንን ስንጠብቅ ነው ለሌሎች መትረፍ የምንችል፣ ለቤተሰቦቻችንም እንዲሁም ደግሞ ለምናግዛቸው patient ኦች መትረፍ የምንችለው ራሳችንን ስንጠብቅ ነው። So ሐኪሞች ራሳቸውን እንዲጠብቁ በጣም አበረታታቸዋለሁ። ባለፈው የኢማም ስብሰባ ላይ እንደዚሁ ስለ physician wellbeing ነበረ።
ብዙ ነገሮችን በግልጽ ስለነገርከኝ በጣም አመሰግናለሁ። እና አሁን ወደ ግለሰብ ህይወት ደግሞ ልወስድ ነው። እና ባለፈው ፕሮፌሰር ወርቅ አበባን አምጥተን ስለነበር ስለ ቤተሰባችሁ ብዙ ነገር ተነግሮናል። ነገር ግን አንድ ጉዳይ አለች ላወራህ የምፈልግ። እና ቅድም ፕሮፌሰር promote ስትደረግ ሰው post እናደርገው የለ፣ ሰው ይደውልና እንኳን ደስ አለህ፣ እንኳን ደስ አለህ ይላል። እና የስራ ባልደረቦች ሲደውሉ ነበርኩኝ አጠገባቸው እና የሰጣቸው መልስ አስታውሰዋለሁ። እና pipeline ላይ የእሷ እንደነበር ታውቃለህ። እና የእሷን ቢያስቀድመው ደስ ይለኝ ነበር የምትለው መልስ የሆነ ጊዜ አግኝቼው አወራዋለሁ። ለምን ያችን እንዳለ ብረዳ ደስ ይለኛል እል ነበር። ለምን ብዙ ጊዜ ሁለት ሐኪሞች ሲሆኑ ስራ ውስጥ ተመሳሳይ ቦታ የሚሰሩት ሲሆን አንደኛው ትንሽ ደቆስ የመደረግ ነገር እናያለን ብዙ ቦታዎች ላይ። እና ነገር ግን ይሄ እናንተ ቤተሰብ ውስጥ የለም። እና ያቺ ያልካት ደግሞ it became reminder ለእኔ፣ ቆይ እቺ ነገር it's very interesting እንደዛ ማለቱ እያልኩና ስለዛ ሞራን ስለ ግል ህይወትህ ብትነግረን ደስ ይላል።
አመሰግናለሁ። ያው የግል ህይወቴ ቅድም ብያለሁ፣ አሰላሳይ ነኝ። ከቤተሰቦቼ የተማርኩት ትምህርት አለ። እንግዲህ ወላጆች ለልጆቻችን ሞዴል ነን።
ሞዴልነታችን ጥሩ ነገርም ልናሳያቸው እንችላለን፣ ጥሩ ያልሆነም ነገር ሊያዩ ይችላሉ። እንዳለመታደል ሆኖ እኔ ከአባቴና ከእናቴ ግንኙነት ለእኔ ሞዴል የሚሆን ጥሩ ነገር አላየሁም። ይሄንን publicly ነው ልናገር የምችለው፣ ለትምህርቴም ስለሆነኝ ነው። በዛ ምክንያት ጥሩ ግንኙነት ወይም ጥሩ ትዳር፣ ጥሩ አጋርነት ምን ይመስላል የሚለውን እንዳሰላስል እድል ሰጥቶኛል። በወጣትነቴም የተለያዩ መጽሐፍትን በማንበብ፣ የተለያዩ ታሪኮችን በመስማት ideal የሚባለው relationship፣ ideal የሚባለው marriage ምንድን ነው የሚለውን ለማወቅ እድል አግኝቻለሁ። ያ መሰረት ሆኖኛል። ቤተሰቦች አይደሉም መሰረቶች። በሁለት ምክንያት ነው የምናገረው። አንደኛ በአባቴና በእናቴ መካከል ከፍተኛ የእድሜ ልዩነት ነበረው። In fact እናቴ አባቴን አንቱ ነበር የምትለው። እንግዲህ በአሁን ዘመን ሊያስገርም ይችላል፣ ግን በእኛ ጊዜ የተለመደ ነው። በጣም ትልልቅ ሰዎች ወጣት ሴቶችን ያገባሉ። እና በዛን ጊዜ እኔ ባደኩበት culture ወጣት ሴቶች፣ የቤት እመቤቶች ባሎቻቸውን አንቱ ይላሉ፣ ትልቅ ስለሚሆኑ በእድሜ ልዩነታቸው። በዚህ ምክንያት በሁለቱ መካከል ምንም አይነት የሀሳብ መግባባትና መቀራረብ አልነበረም በእድሜያቸው ልዩነት። ሁለተኛ አባቴ በነበረበት ችግር ምክንያት ቤቱ በየቀኑ የጭቅጭቅ ቤት ነበር። ያው በየቀኑ የመጠጣት ሁኔታ ስለነበረው ሰላም አልነበረም። So እነዚህ ሁለት ነገሮች አንድ ትምህርት ሰጡኝ። አንደኛ እኔ እኩያዬ የሆነች ወይም ደግሞ ከኔ በእድሜ የምትቀራረብ ሴት ናት ሚስቴ መሆን ያለባት የሚለውን አንድ ነጥብ ያዝኩኝ። ከልጅነቴም ጀምሮ አባቴን ሞዴል ላደርግ አልችልም። ስለዚህ ቶሎ ትዳር እመሰርታለሁ። ሁለተኛ እኔ አምስተኛ ክፍል ሆኜ ነው አባቴ የሞተው። ሲሞት 60ዎቹ መጀመሪያ አካባቢ ይሆናል እድሜው። በወጣትነት ቢወልደኝ ኖሮ ቢያንስ እኔ እስከማድግ ድረስ በህይወት ይኖር ነበር። ስለዚህ ቤተሰብ የምመሰርተው ወጣት ሆኜ ነው። የማገባውም እኩያዬ የሆነች ተቀራራቢ ከኔ በእድሜ ብዙ ሳንራራቅ በደረጃም ሳንራራቅ የሚለውን principle ያዝኩኝ ማለት ነው። ይሄ እንግዲህ በወጣትነቴ የያዝኩት መርህ ነው። ከዛ በኋላ እሷ ጋር ከተቀራረብን በኋላ ቅድም ብያለሁ፣ እኔ እሷን በጓደኝነት በ girlfriend ነት ስይዛት 18 ዓመቷ ነበር። ስለዚህ አብረን ነው ያደግነው። እንግዲህ አሁን ያው እድሜዋን disclose ማድረግ ሆነብኝ እንጂ 3 decade ልንደፍን ነው አብረን። 30ኛ ዓመታችንን ይዘናል አብረን። So በእነዚህ ጊዜያት ቅድም ያልኩ principle አለ። አንደኛ እኩል አብረን ማደግ አለብን። አንዳችን ስንደክም አንዳችንን። ምሳሌዎች ላነሳልህ እችላለሁ። GP ሆነን እኔ አንድ የጀመርኩት የ research project ነበር። Research እወዳለሁ ከልጅነቴም ጀምሮ፣ በተለይ ከ GP ነቴ፣ ያው ልጅነቴ ሲባል እንግዲህ አነብ ነበር። ተማሪም ሆኜ የ research ወረቀቶች አነባለሁ። GP ሆኜም ጽፌ proposal ጽፌ ከአንዴም ሁለት ጊዜ ፈንድ አስፈቅጃለሁ። የመጀመሪያውን ፕሮጀክት ዳሎቻ እያለሁ ብዙ patient ኦች በወባ በሽታ ይሞቱ ነበር። በ falciparum የምንሰጠው መድኃኒት Fansidar የሚባል ነበር፣ አይሰራም። ይሄ መድኃኒት እየሰራ አይደለም፣ test ማድረግ አለብኝ ብዬ proposal ጤና ጥበቃ መጥቼ፣ ዶክተር አፈወርቅ ይባላል፣ አሁን ጀኔቫ ይሁን somewhere ነው ያለው። ጅማ አብረን ተምረናል። የኔ senior ነው፣ አንድ ሁለት senior ነው። እሱ ያኔ malaria department ይሰራ ነበር ጤና ሚኒስቴር። መጥቼ የ WHO የ drug trial protocol ስጠኝ አልኩት። ገረመው። እንዴ እኔ ጋር የሚመጡ ሐኪሞች ወይ guideline ሊጠይቁኝ ነው የሚመጡት፣ የ treatment guideline፣ ወይ ደግሞ አንዳንድ advice ነው የሚጠይቁኝ እንጂ እንደዚህ መጥቶ የጠየቀኝ የለም ብሎ ገርሞት ራሱ የ WHO የ test ማድረጊያ effectiveness trial protocol ነበር። እሱን ይዤ ሄጄ proposal ጽፌ ከዛ በኋላ ተዛውሬ ሳልሰራው ዳሎቻ ላይ ቡታጅራ መጣሁ። የሚገርመው ግን submit ያደረግኩት proposal ኡን type የለኝም፣ ኮምፒውተር የለኝም። የ research proposal ኡን በእስክሪብቶ ጽፌ ደቡብ ክልል ጤና ቢሮ ኃላፊ ለነበረው ዶክተር ሽፈራው፣ አሁን የፌዴራል ባለስልጣን ናቸው፣ ስሰጥ እሳቸውም የማላሪያ expertise የነበራቸው በጣም ገርሟቸው ይሄንንማ ፕሮጀክት በክልል ደረጃ መስራት አለብን፣ በጣም ነው የማመሰግንህ፣ እንደዚህ ጽፎ የመጣ ማንም ሐኪም የለም፣ ከገጠር proposal በእስክሪብቶ ጽፈህ ይዘህ መጣ የ research proposal አሉ። Type ብታስደርገው ጥሩ ነበር ብለው እንደውም ትንሽ ቀለዱ። አይ ይሄው ድካሜንም ማየት አለቦት። Proposal ኡን በእስክሪብቶ submit አረኩ። ከዛ ሳልሰራ ተዛውሬ ቡታጅራ መጣሁ እሷ ጋር። ከዛ እሳቸው ወደ 10 center ላይ ይሄ ይሰራ ብለው ፈቀዱ በጀት። የሚገርመው ከቡታጅራ ሆስፒታል እኔም እዛ ቡታጅራ ሆስፒታል ሆኜ ሐኪሞች እጣ ውስጥ ገቡ የሚሰራ ተብሎ። እኔ proposal ኡን ለ region ኡ የሰጠሁት እኮ። አጋጣሚ ሆኖ ግን ያንን research lead እንድታደረግ እንድትሰራ እሷ እጣ ወጣላት። አንዳንዴ እንግዲህ የእግዚአብሔር ስራ ነው። እጣ ወጣላት። ብቻዋን independently ያንን trial ተመላልሳ ሰርታ ሪፖርት አደረገች። ከቡታጅራ 25 ኪሎ ሜትር ያለ የገጠር ጤና ጣቢያ እየሄደች ከ patient ኦች ደም እየተወሰደ parasitologic remission፣ clinical remission እየሰራች ማለት ነው። Follow up መድኃኒቱን ከተሰጣቸው በኋላ parasitologic clearance፣ clinical remission በ repeated measure ነው የሰራችው በ WHO protocol ስትሰራ effectively ጨረሰች ሰርታ። ከዛ በኋላ submit አደረገችው። Submit አድርጊው ይሄን abstract አልኳት። Manuscript ተዘጋጀ። ሪፖርቱን submit አደረገች ለ region። ከዛ በኋላ abstract አዘጋጅታ submit አድርጊ ለ EMA አልኳት። የ EMA 40ኛ ዓመት በ2004 በፈረንጅ ይከበር ነበረ። አፍሪካ ዩኒየን አዳራሽ ነበር የተዘጋጀው አመታዊ ጉባኤውን 40ኛው ዓመት ማለት ነው። ከዛ በኋላ እዛ submit አደረገች። Co-author ሆኜ አልገባሁም እኔ ቅድም ለጠየቀኝ ጥያቄ መልስ ስለሚሆን የለፋሽው አንቺ ነሽ፣ ብቻሽ recognize መደረግ አለብሽ አልኳት። Solo author ሆና submit አደረገች abstract ኧን። Scientific committee evaluate ሲያደርገው the best research, best scientific paper of 2004 ተብሎ ተመረጠ። እሱ ወርቅና ሰርቲፊኬት ተሸለመች። ከአዳራሹ ተነስቼ እየዘለልኩ እየጮህኩ ነው celebrate ያደረግኩት። ያንን presentation ያቀረበችው መቼ ነው ብትለኝ ግን የመጀመሪያ ልጃችንን ወልዳ በ15 ቀኗ ነው። በ15 ቀኗ ልጁን ቤት ትታ እንግዲህ ድካሙን ታውቀዋለን። Just 2 weeks ሄዳ EMA annual conference ላይ አቅርባ best scientific paper of 2004 ተብሎ ተሸለመች። በዛ ጊዜ ነው የሚጀምረው እንግዲህ። ከዛ በኋላ ያሉት story ዎች አንድ ሌላ ተጨማሪ story ለመጨመር የመደጋገፋችንን ምልክት እኔ ለኮርስ ሄጄ ነበር ስዊድን residency ስጨርስ፣ እሷ አንድ አመት እንበላለጣለን residency ም ላይ እና Teaching resident ነበረች፣ ሁለተኛ chief resident ነበረች። እንደጨረሰች release ነበራት እሷ ያኔ፣ automatically private ተቀጠረች። ከሆነ NGO ጋር የሚሰራ አንድ private 15 ሺህ ብር በወር ተቀጠረች። ይሄ መቼ ነው ብትለኝ በእኛ 2001 ነው፣ ከ16 ዓመት በፊት። እንግዲህ 15 ሺህ ብር ማለት በዛ ጊዜ የ assistant professor የእኛ ደሞዝ 3 ሺህ ብር ነበር። ጥቁር አንበሳ የሚከፍለን ወይም አዲስ አበባ ዩኒቨርሲቲ 3 ሺህ ነው የሚከፍለኝ ለእኔ። እሷ አምስት እጥፍ ከኔ 15 ሺህ ተቀጠረች። እዛ ያሉ staff ኦች፣ senior ኦች፣ የ department ኡም ኃላፊዎች vacancy ስለወጣ apply አርጊ አሏት። 15 ሺህ ነው private እያገኘች ያለችው ሁለተኛ chief resident ስለነበረች። Dilemma ው ማየት ይችላል። አንድ ልጅ አለን፣ 3,000 ነው እኔ የማገኘው። ከዛ ደወለችልኝ፣ ስዊድን ነበርኩ እኔ። እንደዚህ vacancy ወጥቶ apply አርጊ ብለውኛል፣ እንዴት ላርግ አለች። ቶሎ ብለሽ apply አርጊ አልኳት። ለምን? እዚህ እኮ የማገኘው ገንዘብ ይህን ያህል ነው እና በ3,000 ብር መጥቼ ልቀጠር ወይ እንደው financially እንትን ነው አለች። ገንዘቡ እናገኘዋለን ቀስ ብለን፣ position ኑን ያዥ ካልክሽ አለችኝና apply ያደረገች፣ ተቀጠረች። ወዲያውኑ ትምህርት በትምህርት ላይ ወዲያው እንደተቀጠረች MPH ጀመረች። ከዛ ከ MPH ቀጥሎ ደግሞ infectious disease ID fellowship አገኘች። የተለያዩ ሰርቲፊኬቶች፣ የተለያዩ ኮርሶች። ከዛ በኋላ ወደ research track ገባች። Grant ኦች ማግኘት ጀመረች። Publish ማድረግ ጀመረች። ማን ይቻላት? የእሷም ወደ እኔ ደግሞ አለ ብዙ። አሁን እኔ ለእሷ ያደረግኩትን ድጋፍ ነው፣ የእሷ ደግሞ ይበልጣል። ብዙ ጊዜ አይታይም፣ ግን application ኖች ለምሳሌ እኔ normally structured ነው እንትኔ። ለምሳሌ ከተቀጠርኩ በኋላ ሐምሌ 16 2000 ላይ ነው አዲስ አበባ ዩኒቨርሲቲ assistant professor ሆኜ የተቀጠርኩት። Criteria ውን አየሁ። ገና የተቀጠርኩ ጊዜ 4 ዓመት አገልግሎት፣ ይህን ያህል publication፣ ይህን ያህል ምናምን ምናምን። Okay፣ ሐምሌ 17 2004 ለ associate apply ያደርጋለሁ አልኩ። ገና ለዛ እየተዘጋጀሁ ሄድኩ። አጋጣሚ ሐምሌ ካናዳ ነኝ እኔ fellowship ላይ፣ የውክልና ደብዳቤ ምናምን አላት እሷ ሙሉ ውክልና። Publication ኖቼን፣ application ኖቼን ምናምን everything አደራጅቼ ለእሷ ላኩ። በይ አደራጅተሽ application ኔን አስገቢ፣ የ promotion ኔን application አደራጅታ አስገብታ ተከታትላ በሌለሁበት ብዙ process አስኪዳ ነው የጠበቀች። የ professorship application ኔንም ሳዘጋጅ ያለው የመጀመሪያው በእርግጥ I had a plan፣ associate ከሆንኩ በኋላ በ5 ዓመት ውስጥ የ full professor application አስገባለሁ ብዬ ፕላን አደረግኩ። በ December ነበር 5 ዓመት የሚሞላኝ። September ላይ October አካባቢ application ኑን ጨርሻለሁ። 2 ወር 3 ወር ሲቀረኝ 5 ዓመት ሳይሞላኝ እንዴት አረክ application እየሄደ ነው ምናምን አለ። ግን ይሄ continuous የሆነ encouragement አለ። እሱ በጣም interesting የመለሰችልኝ መልስ ክፍያ በክፍያ ልቁጠረው። እኔ 2004 ላይ የእኛ ልጅ ወልዳ በ15 ቀኑ፣ የመጀመሪያ ልጃችን ወልዳ በ15 ቀን apply እንድታደረግ አበረታትቼ አይዞሽ ምናምን ደጋግፌ ይዣ ሄጄ EMA apply አርጋ submit አርጋ abstract ቷን submit አርጋ best scientific paper ተብሎ እንደተሸለመችው እኔን ደግሞ በ2019 አንድ የሰራሁት clinical trial ነበር folate B12 supplementation ላይ።
ይሄን abstract ማ ለኢማ submit ሳታረግ እንዳትቀር ብላ እየጎተጎተች ለኢማ submit አደረግኩት። በ2019 ከ15 ዓመት በኋላ እኔ submit ያደረግኩት paper best scientific paper of 2019 ተብሎ ተሸለምኩ።
ከኔ ወገን ጨርሻለሁ። ግን በሄድክበት መንገድ ለብዙ ሰዎች ብዙ ብዙ ለውጥ አምጥተሃል፣ ለጓደኞቼም ጨምሮ። እና ዛሬ ስለተወያየን በጣም ደስ ብሎኛል። ከኔ ወገን ጨርሻለሁ። መጨረሻ የምታስተላልፈው መልእክት ካለ እድል ልስጥ። ከኔ ወገን ጨርሻለሁ።